አትዘምርም፣ choir ላይ አትገባም ብሎ ቢልህ church ቀይረህ ትሄዳለህ ብሎ እንግዲህ ይሁን እንቻለው፣ ጌታ መቼስ ስንቱን ጉድ እንድንሸከም ሰጥቶናል። አስገባው፣ በቃ አስገባውና mic ግን እንዳሰጡት በሌሎች ድምፆች ይታፈን ምናምን ነገር ብሎ ትቆማለህ። ቀሚስህን አልብሰን ሙሉ ሙሉ ያው ለመዘመር ወንድሞቼ እናቶቼ፣ ዝማሬ የተሰጣቸው ሰዎች ይዘምሩ። እኔ እናንተ ከታች ሆነ እናጨብጭብ እናሸብሽብ። Choir ሽብሸባ choir ላይ Assembly Church ሳስጠና አንድ ልጅ አብሬ ቆማለሁ ምናምን ነገር ብለዋል። እንኳን ለያሬዳዊ ዜማ አይደለም ወንድሞቼ፣ ለመንዙማ እንኳን ራሱ አይመችም ድምፁ። ብል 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 ሌላ ያሬድ አዲስ ያሬድ ሊፈጠር ሆነ። እዝልና አራራይ ግዕዝን ቀርቶ አይደለም ምንም የማይገናኝ ሰውየው ከበሮ ሲይዝ ከከበሮ ቀድሞ እንደ ቀነኒሳ 40 ኪሎ ሜትር ምናምን ነገር ሮጧል።
ኤርሜስ ስሜን ብቻ እኮ ማስገባት ነው የቀረ።
Test ትደረጋለህ፣ ትፈተናለህ ማለት ነው። ፈተና ሲገባ እኔም መድኃኔዓለም ረድቶኝ ነው እንደ ግድ ያለፍኩትኝ። የሚሰጠን መዝሙር የእነ ሊሊን የድሮውን እና ምን ከምን እናገናኙ? አቤት ስንት ስንት ያየሁት ወንድሞች፣ እንደሱ አይነት ጥናት ያስፈልጋል church ውስጥ። አልጋ በአልጋ ነው መንገዱ ወደ ቃለ ሕይወት ሲሄዱ ብሎ የሚል በቅርብ እንደምሰማ እኔ መድኃኒዓለምን አምነዋለሁ። እኔ አምነዋለሁ ስልህ እንዴ በደንብ ነው የማምነው። ይኸው በመደዳ ገብተውበታል አባታችን ማለት ነው።
አይደላችሁ የምትፈቅዱልን፣ መጽሐፋችን ነው የሚያዘን ይሉናል። ይህ የሚያዋጣን አይደለም። እና ምን እናድርግ ታዲያ? በቃ ይስበኩ። ሴቶቹ ወደ መድረክ እናስወጣቸው፣ ይውጡ። መዘምራን በደንብ ይገለጡ። በዓመት በዓል ላይ ክብረ በዓል ሲደረግ መዘምራን በደንብ ልብስ አሰፍተው ህዝቡን ምን ለማማለል።
ምን ማለት ነው ታውቃለህ? ብዬ አይደለም የሚጫወቱት፣ እምቧይ ክበው አይደለም የሚጫወቱት። ዳዊት በእግዚአብሔር ፊት በእስራኤል ቆነጃጀት ፊት በሚያውቁትም በማያውቁትም ነገ ሊሰድቡት ነገ ሊያሙት ዘመኑን ሁሉ ሊያብጠለጥሉት በሚችሉት ሰዎች ፊት በሙሉ ኃይሉ ይጫወት ነበር ይላል። በእግዚአብሔር ፊት ማለት ለእግዚአብሔር ይዘምር ነበር። እንደው ቃላት ከተገኘ የሚያደርገውን ያሳጣው ነበር እንደማለት እኮ ነው። በእግዚአብሔር ፊት ማለት በስጋ ሙቀት ሳይሆን በመንፈስ ተነርቶ ሰውየው አንደኛ ዘማሪ ነው። የዝማሬ ቅባት ላዩ ላይ ያረፈበት ሰው ነው። እንኳን ተዘምሮ ሌዋውያን ካህናት እንትን መለከት ሾፋር ነፍተው አይደለም ራሱ ሰውየው ዘማሪ የዝማሬ መንፈስ ነቢይ ስለሆነ የዝማሬ መንፈስ ውስጡ ነው ያለው። እንኳን ዘምረውለት አይደለም እሱ ራሱ እንኳን ከዘመረ በራሱ ዝማሬ ሰማያ ሰማያት የሚገባ ሰው ነው። እና ምን ይላል? በእግዚአብሔር ቃል ወንድሞቼ እናቶቼ፣ በእግዚአብሔር ፊት በእግዚአብሔር ቃል ኪዳን ታቦት ፊት በሙሉ ኃይላቸው ይጫወቱ ነበር ይላል። ሌላው ጥግ ጥግ ይዞ ነው የሚያየው። እሺ እንዴት እንዴት ነው የሚያበራግደው እያለች እንደምትለው ማለት ነው። ሜልኮል የተባለችው ሚስቱ እንኳን ማለት ነው በሰገነት ላይ ቆማ አታጨበጭብም። አየህ፣ ለአብርሃም አምላክ ማጨብጨብ ካጨበጨበችም እንደዚህ ነው። እልልም ካለች ሉ ሉ ሉ ሉ የሚሉት አለ። አንዳንድ ጉባኤ ውስጥ ነው ድምፅሽን ወጣ አድርገሽ እልል በይ እንጂ ምን የሚሉት አለ። አንዳንድ እኔ church ውስጥ በጣም የሚያበሳጨኝ እልልታ ማለት ነው። በጣም የሚያበሳጨኝ እልልታ በጣም በጣም እልልታን የሚያውቅ ህዝብ ምስጉን ነው ይላል። እና ምን ይሉ ዶሮ የሚጠሩ ነው የሚመስሉት፣ አውራ ዶሮ ማለት ነው። ሉ ሉ ሉ ሉ ሉ ሉ ሉ ይላሉ። እልል በይ እንጂ እህትዬ ከፍ አድርገሽው እልል በይ። እልልታን የሚያውቅ ህዝብ ምስጉን ነው ብሏል። እና ሉሉሉ አትበሉብን church ውስጥ ማለት ነው። ምን አትጩህ ያልተባልሽ የደርግ ዘመን ነው፣ ዝም በሉ አፋችሁን ያዙ ተብሎ የሚባልበት ዘመን አይደለም። ጩሁ ይላል በእግዚአብሔር ፊት። እንዴ ጩኸት እኮ brother ሃይማኖቶች ቤት ነው። እዛ ሃይማኖቶች ቤት የለም። እነሱ ጩኸት ከሆነ ያዝ ያዝ ክንዷን ዝገን ጡቷን ለማለት ነው የሚጮሁት ማለት ነው። ይሄ ዘማዊና ጠማማ ትውልድ። እና ወንድሜ look፣ ጩሁ በእግዚአብሔር ፊት ማለት ምን እንዳለ ታውቃላችሁ? መጽሐፍ ቅዱስ እንኳን አይደለም እስራኤልን የአሕዛብን አገሮች ሁሉ እንኳን በሴላ ያሉ በተራሮች ላይ ይውጡና ይጩሁ ይላል፣ እልል ይበሉ ይላል። እናንተ የምድር ዳርቻዎች ሁሉ ለእግዚአብሔር ዘምሩ ይላል። ጩኸት በመላእክት ዓለም ነው ያለው። የት ነው ያልኩ? በመላእክት ዓለም። እልልታ የአሮን ቤቶች፣ እናንተ የያዕቆብ ልጆች እጆቻችሁን በሌሊት አንሱ። በምስራቅ ሃሌሉያ፣ በምስራቅ በኩል ወደ ሰማያ ሰማያት ለወጣው ለእግዚአብሔር ዘምሩ። ዝም ብለህ አፍን አትለጎም እኮ እያለ ነው። አንሱ እጆቻችሁን። ልክ አዲስ ኪዳን ላይ የተቀደሱ እጆቻችሁን ወንዶች ሁሉ ያለ ምንድነው በስፍራዎች ሁሉ የተቀደሱ እጆቻቸው እንዲያነሱ ብሎ እንዳለ ማለት ነው። እና እባካችሁ እባካችሁ ወንድሞችና እህቶች church ውስጥ ሉ ሉ ሉ ሉ ሉ አትበሉብን። እሺ፣ በደንብ እልል በይ፣ በደንብ እልል በሉ ወንድሞችና እህቶች። እና ዳዊት በሙሉ ኃይሉ በእግዚአብሔር ፊት ይላል፣ በሙሉ ኃይሉ በእግዚአብሔር ፊት ይጫወቱ ነበር ይላል። ማለት ይጫወቱ ነበር means ምንድነው ታውቃለህ? ያሸበሽቡ ነበር፣ ይዘምሩ ነበር። ካህናት መለከት ይነፋሉ። የእስራኤል ጉባኤ የእግዚአብሔርን ክብር ስላዩ የቃል ኪዳኑ ታቦት ወደ ጽዮን ተራራ ወደ አምባይቱ ወደ ኮረብታዋ ዳዊት ይዞት እየመጣ ስለሆነ በፊት ለፊቱ እያለ እየሄዱ፣ አሁን የሀገራችን እንጨቶች ደም ካላዩ አይገቡም ብለው የሚለው ከዛ እኮ ምናልባት ያ እኮ ደም ሳላይ አልገባም አይደለም። እዛ መስዋዕት ነበር የሚሰዋው። አንድ እርምጃ ሲራመዱ ስንት ሺህ የሚያህል በጎችን ይጨፈጭፋሉ። ለእግዚአብሔር የሚቀርብ የምስጋና መስዋዕት ለአዳልሞቲና ለእንትና ለመምሬ እንትና አልነበረም። አየህ፣ እነዛን የሚያርዱት። ሰለሞን ቤተ መቅደሱን በሰራ ሰዓት ላይ የሰዋውን መስዋዕት በጎቹን ሂድና brother፣ በጎቹ የእኛ ሀገር የኢትዮጵያ በጎች ራሱ I don't know ምናልባት ምን ያህል ሚሊዮን እንዳለን አላውቅም። ሰለሞን ይጨፈጭፍ ነበር ይላል። በአንድ ቀን ስንት ሺህ እንደሚታረድ brother። አርሴማ አልገባ ብላል ተብሎ እኮ አይደለም። ታቦቱም አልገባ ብሎ ስላለ አይደለም እዛ እንደዛ ያደርጉት የነበረው፣ ለእግዚአብሔር የሚገባው ነውና ብለው ማለት ነው። የሚቃጠለውን መስዋዕት ያቀርቡለት ነበር። ዝማሬው ተወኝ ወንድሜ፣ ዝማሬው የተመረጡ ዘማሪያን ናቸው የሚዘምሩት። እኔ ዝም ብሎ የተበጠሰ ጊታር የሚመስል ድምፅ ያለው ሁሉ choir ልምራ እያላችሁ church ላይ አትበጥብጡን። እሺ ወንድሞች እናቶች፣ ግልጽ አይደለም እንዴ? እንዴ ኤርሚያስ እንዴት እንደዚህ ትናገር? እናገራለሁ ለእግዚአብሔር አይ እምልህ እንዴ ተው እንጂ ግፍማ ታናግሩን። እኔ አንዳንዱ የዝማሬን appetite ሁሉ እኮ ነው የሚዘጋብኝ። ማነው ይህችን ሴትዮ ግን እዚህ መድረክ ላይ ያወጣት? እንዴት ነው ሳንሱር የለም እንዴ? ጥናት የለም እ? ሙሾ የምታወርደው የሚመስልህ ዋይ ዋይ አፈሩ ገለባ ያርግለት የሚባል አይነት ማለት ነው። እንዘምር ወይስ እናልቅስ? እንዴት ነው ማንሽ እህቴ ትንቧለል ቀሚስ ካለበስ ከ choir ኦች ጋር ካልቆምኩ ብለሽ ቸርቹን በአንድ እግሩ የምታቆሚ ማለት ነው። አዎ ለእግዚአብሔር ዘምሩ ብሏል። እግዚአብሔር ድምፅ አይፈልግም ዋናው ምናምን no, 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 no። ላሳያ ክናንያ የሚባል የቆሬ ልጆች ሶስቱን አባቶች ማለት ነው። ሶስቱን አባቶች ማንማ አሳፍ፣ ኤማን፣ ኤዶታም የሚባሉትን የቆሬ ልጆች ዘማሪያን በሰለሞን በዳዊትም ዘመን የነበሩት ስማቸው ታውቋቸዋላችሁ። አሳፍ፣ ኤማን፣ ኤዶታም የሚባለው ማለት ነው። ከእነሱ ውስጥ ከኤማን ዘር የሆነው ስሙ እንዲህ ይባላል፣ ክናንያ ይባላል። በአንደኛ ዜና መጽሐፍት ላይ አለ። ዜማን ያስተምራቸው ነበር ይላል። ምን ሙዚቃ መሳሪያ እኮ አይደለም፣ ዜማን ሙዚቃ መሳሪያም የሚጫወቱ አሉ። ማሰንቆውን ዝም ብሎ እንደ ሩሩ ምናልባት C major የሚያወጣውና እሱ በ B ቢገባበት ምንም በቃ ምን ክራሩ ለብቻ ነው የሚያወራው፣ ሰውየው ለብቻ ነው የሚያወራው። የሁለት ዓለም ሰው ማለት ነው። እና ተባረክና ምን ይባለው ወይስ መበሳጨት ነው? ልክ ይዘምሩ ነበር ሌዋውያን ካህናት። ወንድሞችና እህቶች፣ በነቢያት ጉባኤ ላይ እንዲህ አይነት ቀልድ የለም።
ነቢያት ጉባኤ ላይ ብሉይ ኪዳን ነው ያልኩ። ዳዊትም አንዱ ነቢይ ስለሆነ እኮ ነው የዝማሬ የሚያውቀው። በገና ማለፊያ አድርጎ የሚደረድር ሰው እኮ ነው። ሳኦል እንኳን አስጠሩልኝ ብሎ ሲል ማለፊያ አድርጎ በገናን መደርደር ብቻ ሳይሆን ዝማሬንም ይዘምራል። ዝማሬ መዘመር ብቻ ሳይሆን ሙዚቃንም መሳሪያንም ያውቃል ዳዊት። እጆቹ የተቀቡ ናቸው ማለት ነው። ይደረድራል ማለት ነው በገና። ይሄ የኦርቶዶክሱ አይነት በገና እንዳይመስልህ። እሱ ከምንም ምንም ነገር አታርገውም። ያው በዛው ለማለት እንጂ ምንም አሁን ምን ከምን ታገናኘዋል? አንቺ እያሰራበት ችክችክቻ አሰራበት ምንድነው ዋልዝ ያዝልኝ ብለህ ብትለው ራሱ ክሩ ወይ መበጠስ አለበት እንጂ ጦዞ ማለት ነው። ወዴት ወዴት ነው ኤርሚያስ? ደግሞ የሙዚቃ እንትንም ባለሙያ ነገር አድርጎ ይቃጣሉ ብለህ ካልከኝ እኔ ሙዚቃ አላቅም፣ ማለት ሙዚቃ መሳሪያን አላቅም፣ ግን በጥቂቷም ቢሆን በኦርቶዶክስ ቤተክርስቲያን እንደማለፌ ዜማን ግን አውቃለሁ። የሰውየው ድምፅ ከሙዚቃ መሳሪያ ጋር ተስማምቶ መሄዱን ይገባኛል። አንዷ እህት አንድ እዚህ ቲክቶክ ላይ ያየሁትኝ መድረክ እመራለሁ ብላ ጉባኤ ላይ ማለት ነው አምልኮ መራችሁ። ያንን ቀን መራችሁ ነው አማረረችው ነው እኔ አላቅልም። ግን እኔ እውነቱን ንገረኝ ብለህ ካልከኝ ጉባኤውን አማረረችው ነው ብዬ የምለው። እኔ እዚህ እርርድብን ብዬ ጠረጴዛ ስደበድብ ነበር። እዛ ጉባኤ ውስጥ ብሆን ምን ይበጀኛል? ወይ ጥዬላት እወጣለሁ ወይ አንቄ አወርዳታለሁ። በስርዓት ቁጭ በይ እህቴ። ምክንያቱስ ቤቱ ስርዓት አለው። ንጉስ ታላቅ ንጉስ ነው የሚዘመርለት። በእውነት ጥሩ የዚህ የሰሜን ሸዋና አካባቢ ላይ አስለቃሾች አሉ። ከኦሮሞም ክልል እዚህ ሰላሌ አካባቢ ላይ፣ አማራውም ክልል ላይ ወደ መራቤቴና ደራ አካባቢ ለቅሶ ለቅሶ ሙሸንቱ ሲሉ በቃ ቆጭ ሴትየዋ የንስሐ ብታረገው ኖሮ እናለቅስ ነበር። አቤቱ ጌታ ምልህ ፓስተሮቹ ብዙዎቹ አፍራዋችሁ ነው የማይነግሯችሁ፣ ወይ ደግሞ አትዘምሪ ብሎ ቢልሽ church ቀይረሽ ስለምትሄጂ ነው። አትዘምርም choir ላይ አትገባም ብሎ ቢልህ church ቀይረህ ትሄዳለህ ብሎ እንግዲህ ይሁን እንቻለው። ጌታ መቼስ ስንቱን ጉድ እንድንሸከም ሰጥቶናል። አስገባው በቃ አስገባውና mic ግን እንዳሰጡት በሌሎች ድምፆች ይታፈን ምናምን ነገር ብሎ ትቆማለህ። ቀሚስን አልብሰን ሙሉ ሙሉ ያው ለመዘመር ወንድሞቼ እናቶቼ፣ ዝማሬ የተሰጣቸው ሰዎች ይዘምሩ። እኔ እናንተ ከታች ሆነ እናጨብጭብ እናሸብሽብ። እኔም እንደ ዳጊ mic ኡን ሊያዘው ብለህ ብትል ያኔ አገራዊ ጦርነት ሊነሳ ይችላል church ውስጥ። ምክንያቱስ የስንቱን ቅዱሳን ልብ ሰብረህ ነው የምትመልሰው። ዝማሬ ወንድሞቼ ዜማ ያስተምራቸው ነበር። ክናንያ ይባላል። የዜማ አስተማሪ ነው። ይኸው መጽሐፍ ቅዱስ ብሉይ ኪዳን አንደኛ ዜና ላይ ክናንያ ይባላል። ዜማን ያስተምራቸው ነበር ይላል። ዜማ አዋቂ ነው ማለት ነው። Wow! በቅድስናና በጽድቅ ሕይወት እግዚአብሔርን በመፍራት እንደገናም ደግሞ በእውነተኛ በተዜመ ዜማ ደግሞ እግዚአብሔር ድምፅን በሰጣቸው ሰዎች ማለት ነው። Gifted እኮ የሆኑ ሰዎች አሉ ወንድሞች እናቶች። አንድ choir ሽብሸባ choir ላይ Assembly Church ሳስጠና አንድ ልጅ አብሬ ቆማለሁ ምናምን ነገር ብሎ አለ። እንኳን ለያሬዳዊ ዜማ አይደለም ወንድሞቼ፣ ለመንዙማ እንኳን ራሱ አይመችም ድምፁ። ብል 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 ሌላ ያሬድ አዲስ ያሬድ ሊፈጠር ሆነ። እዝልና አራራይ ግዕዝን ቀርቶ አይደለም ምንም የማይገናኝ ሰውየው ከበሮ ሲይዝ ከከበሮ ቀድሞ እንደ ቀነኒሳ 40 ኪሎ ሜትር ምናምን ነገር ሮጧል።
ኤርሜስ ስሜን ብቻ እኮ ማስገባት ነው የቀረ። እኔ ልዘምር ማለት ነው። እፈትነዋለሁ ጉባኤውን።
በእውነት እና አስታውሳለሁ ከዛ 6 ኪሎ ስለነበርን ቢንዬ ዜማ የምናጠናው እኔ ፈረንሳይ ለጋሲዮን ስለነበርኩ ፈረንሳይ ለጋሲዮን እንትና ማን ነው የስ ምንድን ነው? አዎ የስ አይደለም ማን ነበረች? ፈረንሳይ ለጋሲዮን ጋር አንድ ሃይላንድ የሃይላንድ የሚታሸገው ሃይላንድ መሰለኝ ራሱ ሃይላንድ ውሃ ፈረንሳይ ለጋሲዮንን የምታውቁት ከፈረንሳይ ለጋሲዮን ከፍ ብሎ ጊዮርጊስ ቤተክርስቲያን አለ። እዛ ጋር አንድ ውሃ አለ። ምንድን ነው ሃይላንድ መሰለኝ የሃይላንድ ውሃ ወይ something እና ቡናም አለ እዛ አካባቢ ላይ የሆነ ቡና እየተመረተ የሚመጣ ማለት ነው። ዳገቱ ላይ ከላይ ነበር። እዛ ዳገቱ ላይ ወጥተን ማለት በማዶ በኩል የእንጦጦ ኪዳነ ምሕረትን እናየዋለን። በወዲህ በኩል ግን ከፈረንሳይ ጊዮርጊስ ቤተክርስቲያን በላይ ማለት ነው። ጊዮርጊስን የምታውቁት ፈረንሳይ ማለት ነው። ወደ ጉራራ ኪዳነ ምሕረት በቀኝ ነው። ይሄ ግን በግራ በኩል ማለት ነው። እና እዛ ይዤ ነው ይዣቸው የምወጣው የሽብሸባ choir ኦችን ማለት ነው። ተራራ ላይ እንደዚህ vocal ለመስራት እና በቃ ግማሹ እዚህ ያለው ትንቅንቅ እዚህ ያለው ችግር brother ለመዘመር ዳጊ ቢናገር ይሻላል። እዚህ ጋር vocal ለማውጣት vocal ድምፅ ለማውጣት ባለ በ አቢሲኒያ ውሃ thank you ፒተርዬ፣ አቢሲኒያ ውሃ በቃ እሱ ማለት ነው። Thank you ፒተርዬ፣ ጸጋ ይብዛልህ። አቢሲኒያ ቡናና አቢሲኒያ ውሃ እንዴ! ኧረ ሰላም፣ ኧረ ሰላምዬ፣ ኧረ ሰላምዬ፣ አንቺ ትዘምሪያለሽ። ቆይ እሷን አቁመሻት እህታችንን እና አቢሲኒያ ቡናና አቢሲኒያ ውሃ ልክ ነው። ከሱ በላይ ወጥተን ነበር ዳገቱ ላይ ጊዮርጊስ ቤተክርስቲያን አለ፣ የሆነ ሸለቆ ተሻግረ ጊዮርጊስ ቤተክርስቲያን አለ። እዛ ነበረ vocal የምንሰራው ይዣቸው ወጥቼ ማለት ነው። ወደ 28 የሚሆኑ ነበሩ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ማለት ነው። ፓስተራችን የ choir ኡ አጠቃላይ ፓስተር ዮሴፍ ይታየው ነው፣ ቀዩ ማለት ነው። አሁን አሜሪካ ሀገር አለ እና ጥናት ላይ ይሄ ይዤው የወጣሁት ልጅ አይደለም ተራራ ላይ ሄዶ መስራት አይደለም፣ እዛው ተራራ ላይ መቼም ጅብ ስለሚመጣ እንጂ 40 ቀን ራሱ በመጫኛ አስረኑ ከዛፍ ጋር ብናስቀምጠውና 40 ቀን 40 ሌሊት ራሱ እንኳን ቢጮህ ምንም ድምፁ አይመጣም፣ የለም። እና የቤተ ክርስቲያናችን የዝማሬ ደግሞ ክፍል ኃላፊ ቸሬ የሚባል ወንድም ነበረ። የ B choir ዘማሪ ማነው leader ነው። እሱ ደግሞ እስኪ ልሞክራችሁ ምናምን ነገር ብሎ ያው test ትደረጋለህ ትፈተናለህ ማለት ነው። ፈተና ሲገባ እኔም መድኃኔዓለም ረድቶኝ ነው እንደ ግድ ያለፍኩትኝ። የሚሰጠን መዝሙር የእነ ሊሊን የድሮውን እና ምን ከምን እናገናኙ አቤት ስንት ስንት ያየሁት ወንድሞች፣ እንደሱ አይነት ጥናት ያስፈልጋል church ውስጥ። እና ብዙ የተናደዱ ፓስተር እንዴት እንዲህ ይለኛል? እኔ ዝም ብላችሁ አስገቡኝ አለ። ዝም ብሎ መግባት ነገር የለም እህትዬ። እንዴ እቤት ውስጥ እንኳን እኮ ድንጋይ ቤት ልንሰራ እንኳን ብንፈልግ እኮ መጥቶ መራጃ ይዞ መዶሻ ይዞ ጠራቢ ጥሩ አድርጎ ይጠርባሃል ማለት ትክክል እንድትገባ ማለት ነው። ዝም ብለህ እንዲሁ ሙልሙል እንዳልክ መጥተህ አትገባም። እና ዝም ብላችሁ ልቀቁኝ፣ እኔ እልል በል በቃ ዝም ብዬ እልል ልበልበት አሉ። የለም አለ ፓስተር ጃሪ። የአንዳንዱ ድምፅ ድሮ ዝንጀሮ ስንጠብቅ የምናሰማው አይነት ድምፅ።
እኔ ስሜ ከመጠራቱ በፊት ልሂድ። ለብቻችሁ ጨርሰ ይህን ፕሮግራም።
ፉጨት ነው የቀረው እንጂ አንዳንዱ ተወኛል እኮ በቃ እንዴት ከምን ምን ከምን አድርገው ውጣው ይላል። ውጣው ፓስተር ዮሴፍ ውጣው ይላል። ቸሬም ቆይ ሳክስፎን ተጫዋች ስለሆነ ሳክስፎኑ ሊያዝ ማማትሽ እስኪ አቤቱ ጌታዬ። እና ብተና አልኳ የሰበሰብኩትን ሁሉ choir ነው የተባለው። 10 ነው 12ቱ። ከዛ እዚህ church ጸጋን የማይቀበሉ የተቀባን የሚገፉ ምናምን ነገር አሉ። ምንም የተቀባ አልገፉ፣ እኔ ምስክር ነኝ። እና ብለህ ብትለኝ እሷን ልጅ ያንን ሰውዬ choir ውስጥ ብታስገባው ምንድን ነው የሚፈጠረው መድረክ ላይ ብለህ ብትለኝ፣ እንግዳ ቢመጣ እንኳን እንግዳ አይደለም ቤተኞቹ ሁሉ ጭምር ግማሹ ዘማሪ ግማሹ አልቃሽ ሙሾ አውራጅ ነው የሚመስለው ድምፅ ማለት ነው። ምንም ከምንም አይገናኝ። እና እግረ መንገድ ልንገራችሁ እሺ፣ ድምፅ የሌላችሁ ሰዎች መድረክ ላይ ወጥታችሁ አትዘምሩ። በቃ እንደዚህ ለምን አድምቻ አልነግርህም። ገላግሌው የመድኃኔዓለም ባሪያ ማለት ነው። ድምፅ ከሌለህ አትዘምር። ዜማ ካላወቅ እታች ቁጭ በል brother። መንፈሳችንን አታበሳጩት። በቃ ኤርሚያስ፣ አዎ በቃ። አይ ድምፅ ያለው ይዘምር አይደለም ብሎ ያለው ብለህ የያዕቆብን መልእክት ጠቅሰህ የክርስቶስን ጉባኤ አታናድደንም ማለት ነው። እሱ ብሎ ካለ እንደዚህ በቤት ማለት ከልጆች ጋር ከሚስት ጋር ወይ መኪናም ስትነዳ፣ ስራ ስትሰራ፣ አጨዳም ስታጭድ እንደዛ ከሆነ በለው። በአንተ እዛ ጋር መዘመር የሚበሳጭ የለም፣ አምላክ ይቀበልሃል። እዛ ግን የሕያዋን ጉባኤ የቅዱሳን ጉባኤ ነው ያለው። ዜማው በትክክል ከሙዚቃ መሳሪያው ጋር ካልሄደ፣ ዘማሪው ዜማውንና የሙዚቃ መሳሪያውን አጣጥሞ አብሮ የማያደርግ ከሆነ እታች ነው መቀመጥ ያለበት። መድኃኔዓለም ምስክር እኮ ነው ያልኩህ። ምክንያቱስ ዝማሬ መስዋዕት ነው። ለማን የሚቀርበው? ለእግዚአብሔር። እግዚአብሔር እኮ አይ ዜማ አይፈልግም ብላት በላይ ክናንያ የሚባል ሰው የዜማ አስተማሪ ነበረ። በአንደኛ ዜና መጽሐፍት ላይ ሌዋውያን ካህናትን አሳፍና ኤማን ኤዶታም የተባሉትን ዜማ ያስተምራቸው ነበር ይላል። አንዳንድ ቪዲዮ ባሰማችሁ ወንድሞች እናቶች በእውነት መንፈስን በጣም ይበጠብጣል። እና ተፈተኑ አለ፣ መፈተን አለባችሁ፣ መፈተን አለባ። እኔም ተስማማው። ያ ልጅ ሁሉ ግባ ተባለ። እንኳን ሁለቴ ሶስቴ ሄደ ተራራ ላይ vocal ጮህ አይደለም ዘመኑን ሁሉ በመጫኛ አስረው ባህር ዛፍ ላይ አንጠልጥለው ቢጮህ ድምፁ በፍጹም ጉሮሮው ሊሰላ አይችልም። ለምን አልሰጠውም? ይኸውልህ ያልሰጣችሁ ሰዎች vocal በመስራት የምታመጣው ድምፅ የለም። ውረድና ቁጭ በል brother። በቃ የአንተ ቦታ አይደለም። ጌታ እስኪሰጥ ድረስ ጠብቅ። እግዚአብሔር እስኪሰጥ ድረስ ጠብቅ። ምንም ከምን የማይገናኝ በዓለማዊ መንግስታት በዓለማዊ ነገስታት ዘንድ ታላላቅ ሰዎች እንኳን ሲመጡ፣ ነገስታቶች በሚመጡ ሰዓት ላይ የማርሽ ባንድ፣ ይሄ ማርሽ ባንድ ፖሊስ ሰራዊት አለ አይደል? ኦርኬስትራ ዮኒ፣ የማርሽ ባንድ አለ አይደል? ኦርኬስትራውን እሱን የሚመራው መሪውም ሆነ ፖሊሶቹ ሳክስፎን የሚነፉት፣ ትራምፒት፣ ሌሎቹም የተባሉትን የሚነፉት፣ drum የሚመቱት አካሄዳቸው፣ አጣጣላቸው፣ ዜማውን እንዴት እንዳጠኑት አይተሃል አይደል? ባፋቸው እኮ አይዘምሩም። በሙዚቃ መሳሪያው ብቻ ዜማውን ሲል እኛ ነን የምንዘምረው እዚህ የኢየሱስ ወታደር ነን እያለ ማለት ነው። አጥንተው ነው። በጣም ብዙ ጊዜዎች አጥንተው ኖታ ይዘው ነው።
I told you. No, it's not your bed. It's just if I tap it. No, Mommy, you sleep there. Mommy sleep there.
ምንም ከምንም የማይገናኝ ማለት ነው።
እና ብሉይ ኪዳን ላይ ዜማ ያስተምራቸው ስለነበር፣ ዳዊትም ራሱ ዜማ አዋቂ ስለነበረ፣ በተለይ አሳፍና ኤማን ኤዶታ የሚባሉቱ የቆሬ ልጆች በእግዚአብሔር ፊት በገናም በደረደሩ ጊዜ ታውቃላችሁ፣ እግዚአብሔር በሕዝብህ ምስጋና ውስጥ ታድራለህ ይላል። ዝማሬ ወንድሜ ይኸውልህ ጉልበታም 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 ነው አልኩ። ዝማሬ ዘላለማዊ ነው። በዚህ ዓለም ብቻ አይደለም፣ በሚመጣው ዓለም የሚቀጥል ነው። የሙሴን እና የበጉን ቅኔ ይዘምራሉ ይላል በሰማይ። በመላእክት ዓለም ዝማሬ አለ ማለት እዚህ ብቻ አይደለም። በዛም ስንሄድ እንዘምራለን።
Where's my mouse?
ለበጉ እንቀኛለን፣ ለበጉ እንዘምራለን። በአዲስቱ ኢየሩሳሌም ለበጉ እንዘምራለን። እዛ ስብከት የለም፣ እዛ ትንቢት የለም። እስቲ ዛሬ ማነው እዛ የእግዚአብሔር ቃል የሚያቀርብ መባ ሰብስቡ የሚባል ነገር የለም። እና ዝማሬ በጣም ጉልበታም ነው ወንድሞቼ እናቶቼ። በነቢያት ጉባኤ ይሄ በጣም ብዙ ጊዜ ነበረ። ሳኦልም ወደዛ ወደ ፍልስጤም ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ በከበሮና በእምቢልታ በዋሽንት ትንቢት እየተናገሩ ሲወርዱ አገኛቸው ይላል። የእግዚአብሔር ሰው ሳሙኤል ነግሮት ነበር። ወደዛ ወደ ፍልስጤም ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ ያገኙሃል እናስ እግዚአብሔር ልብን እንደሌላ ሰው አድርጎ ይለውጥልሃል አለው። ወደዛ ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ በከበሮ፣ በዋሽንት እና በክራር እንደዚህ ድምፅ ባላቸው የሙዚቃ መሳሪያዎች በዘመኑ የነበረው በጥንት መካከለኛው ምስራቅ እስራኤላውያን ይጠቀሙበት በነበረው በሱ ዜማውን ከመሳሪያው ጋር አስማምተው ዝማሬ ነበር እየዘመሩ ከኮረብታው ላይ የሚወርዱት ማለት ነው። በዛ ሰዓት ሳኦል ገባ እነሱ ጉባኤ መካከል ማለት ነው። በሚዘምር ነቢይ የነቢያት ጉባኤ መካከል ተገኝተህ አፍህን ለጉመህ ቁጭ አይደለም፣ ትዘምራለህ። እናስ በዚያ ሰዓት እግዚአብሔር የሳኦልን ልብ ለወጠለት ይላል። ዝማሬ አለ ወንድሞች እናቶች፣ ዝማሬ እጅግ ጉልበታም ነው ወንድሞች እናቶች፣ እጅግ ጉልበታም ነው። እኛ ለእግዚአብሔር ነው የምንዘምረው። እዛኛው ቤት ግን ለተገኘው ነው የሚዘምረው። ለጳጳሱም ይዘምራሉ፣ ለበርኖሱም ይዘምራሉ፣ ለፍጡርም ይዘምራሉ። ለሌሎቹ ፍጡራን ማለት ነው፣ ሰማዕት ምናምን ነገር ብለው ለሚሏቸው። እኛ ግን ለእግዚአብሔር ብቻ ነው የምንዘምረው። ለእግዚአብሔር የሚዘመር ደግሞ ለእግዚአብሔር ያማረ የተወደደ መስዋዕት የሚሆን ከዜማስ ቢሆን ለታላቁ ለእግዚአብሔር brother። የምድር ነገስታት እንኳን እንዳልኩ የማርሽ ባንዳቸው አይደለም፣ በጣም ድምፀ ምርዋ የሚባሉ ዘፋኞችን አምጥተው የሚያቆሙት። ትልልቅ ፕሮግራሞች ቢዘጋጁ ኢትዮጵያ ውስጥ በጣም ትልቅ ፕሮግራም በመንግስት ደረጃ ተዘጋጅቶ ከውጭ መንግስታት ምናምን ነገር ሁሉ ቢጠሩ ማን የሚቀርብ ይመስላል? እንደነ ቴዲ አፍሮ ናቸው ተጠርቶ የሚቀርቡት። አይደለም እንዴ? ነው። በጣም የተመረጡ ማለት ነው። በጣም የሚዘምሩ ማለት ነው፣ የሚዘፍኑ ማለት ነው። ዝም ብሎ ከሰፈር ላይ ና አንተ ዝፈን ምናምን ነገር ብሎ ይለን አይሉ።
You're not sitting in front.
አይሉ። ስለዚህ ለእግዚአብሔር በሙሉ ኃይላቸው ይጫወቱ ነበር ይላል። ዜማን ማወቅ፣ መዝሙርን ማጥናት፣ ዝማሬ መማር፣ በተለይ በተፈጥሮ እግዚአብሔር ድምፅ የሰጣችሁ ሰዎች ካላችሁ የሚዘምሩ ሰዎች ጋር ቅረቡና በቃ ዘማሪያን የሆኑ ሰዎች ታገኟቸው እንደዚህ ለመዘመር ሀሳቡ ካላችሁ ቢያንስ record አድርጋችሁ እንኳን ድምፃችሁን ላኩላቸው። ለምሳሌ መዘመር የምትፈልጉ ከሆነ choir ውስጥ ገብተህ ገና ሳትበጠብጥ በፊት ምን አለበት ራሱ እንትን recorder ህን፣ ሞባይልን recorder ህን ይዘህ ወይ ይዘሽ ቤት ውስጥ ድምፅ እንዳይገባ ሌላ ነገር እንዳይገባ አድርጋችሁ record አድርጋችሁት ከዛ አካባቢያችሁ ላይ የምታውቋቸው ለምሳሌ እንደነ ዳጊ፣ እንደነ ቤኪ፣ ሌሎቹ ዘማሪያን ማለት ነው፣ የምታውቁ ከሆነ record አድርጋችሁ እኔ ዝማሬ መዘመር እወዳለሁ፣ ለጌታ ብዘምር በዝማሬ አገልግሎት ማገልገል ውስጥ ያለ ግጥም አለኝ፣ ዜማም እንደዚህ አለኝ፣ ባይኖረኝም ደግሞ አሁን ግን ውስጤ እንደዚህ በዚህ ነገር ባገለግል ብዬ ውስጤ አስባለሁ። የእግዚአብሔር ፍቃድ ሳይሆን አይቀርም፣ እየጸለይኩም ነው። ግን እንደው እስኪ ድምፄን ስማልኝና የምትለኝ እንደ ባለሙያ በለኝ ብለህ ብትለው የእውነት ይነግሯቸዋል። የእውነት ይነግሯቸዋል። Record አድርገህ ማለት ነው።
Record አድርገህ ድምፅህን record አድርገው ይሰማዋል። እና በርታ በዚህ አቅጣጫ ላይ፣ ይሄኛውን ይሄኛው እንደዚህ ብለው ምናምን ነገር ብሎ ማለት ነው። እኔ አሁን በክፉ አይደለም ማነሳው። እሺ ወንድሜ ዘማሪ ቤኪ በረከት ተስፋዬ ማለት ነው። አገር ቤት በነበርኩ ሳለ በአካል ስለምንተዋወቅ ከሌሎችም ዘማሪያን ጋር አንድ ያገኘኝ ኤርፖርቱ ጋር ምንድነው ካቦድ አጥቢያ ማለት ነው የነ ፓስተር ዳዊት እዛ አገኘኝና ፓስተር ዴቭም ነበረ በርቀት እዛው ግቢ ውስጥ ነው የአዘቦት ቀን ነው። ከቤኪ ጋር ተገናኝተን ሌሎችም እዛ አገልጋዮች ነበሩ እና እንደዚህ እስራቸው ነበርኩ ያሉትን አብረን እያወራን ማለት ነው። እንትን ምንድነው ይሄ ማጉረምረም የሚባል ነገር አለ አይደል? ማለት ዝም ብዬ በቃ እንደዚሁ ለምዶብኝ ባለ ብቻ ግን በቃ ዝማሬ ደስ ይለኛል ለራሴ ማለት ነው። እና ሳዜም ለካ ሰምቶኛል እስሬ ስለነበረ ማለት ነው። ማለት ዝም ብሎ ሰምቶኛል ብቻ አይደለም አዳምጦኛል። እና በሌላ ቀን ሊያገለግል የጠፉትን ፈላጊ የሚባለው ምንድነው ወደ ደጃች ውቤ መሄጃ ፒያሳ ማለት ነው። እዛ ሊያገለግል ሲሄድ ና እንሂድ ብሎ አለኝ ቤኪ ማለት ነው። ዘማሪ በረከት ተስፋዬ ጌታ እግዚአብሔር ይባርከው። በጣም ቅን የሆነ ወንድም ነው። እና ና እንሂድ አለኝ እና መኪና ውስጥ አስገብቶኝ ይዞኝ ሄደ። ከዛ አልነገረኝም ወዲያውኑ። በቦሌ በብራስ አድርገን በኤምፔሪያል በአሚቼ በቀበና በእንግሊዝ ኤምባሲ በኩል ነው የሄድነው ስንነዳ ማለት ነው። እና አስገብቶኝ መኪና ውስጥ እስኪ የተከስተን ዘምር አለኝ። እኔ እሱ ሊፈትነኝ check ሊያደርግ ነው። እዛ ለካ በኋላ ላይ እኔ ነገረኝ። I think ወደዛ ወደ ኬንያ ኤምባሲ ካለፍን በኋላ እኔ ነገረኝ። ወደ ቤሌር አካባቢ ስንደርስ እየነዳ ነው ሲዘምር እያለኝ ሲያዘምረኝ ነበረ በመኪና ውስጥ ማለት ነው፣ መስኮቱን ዘግቶ እና የተከስተን ዘምር አለኝ፣ አዘመረኝ። I think ደግሞ የማን ነው የዶክተር ለዓለም ነው ወይስ የዳጊን? የለዓለምን ይመስለኛል። የዶክተር ላሊን አዘመረኝ። ከዛ ለካ እሱ በትክክል ነበር የሚያዳምጠኝ እና መጨረሻ ላይ ነገረኝ። ኤርሚ ትዘምራለህ እንዲህ አለኝ። አይ ማለት በ church ማለት ነው። አይ እንደዛ አይደለም፣ እኔ ወንጌል ሰባኪ ነኝ፣ ግን መድረክ በሚሰጠኝ ሰዓት ላይ በስብከት መካከል እንደዚህ በመሀል ሲመጣ ያው እንግዲህ አረረ መረረ ማህበሬን ተወጣሁ ብላ እንደምትል እንደሱ አይነት ነገር ሲሆን ዘምራለሁኝ ብዬ አልኩት። እንግዲህ 50 ሰው ካለ ከ50ው አምስቱ እንኳን ከታነጸ ጥሩ ነው፣ ጥሩ ነው። ታዲያ ይሄን አገለገልኩ ብለህ ነው ወይም የምትለኝ ካለ በቃ እንግዲህ ሰው ያለውን ታዲያ ከሰጠ እና አይ እንደዚህ officially እንደዚህ አልዘምርም ዘማሪ ሆኜ ግን በምሰብክ ሰዓት ላይ እንትን እላለሁ አልኩት። እና እንደ ጌታ የሰጠው ወንድም ስለሆነ ሁሉም እዚህ ያሉት ከነዳጊ ጨምሮ ብዙዎቹ የሚዘምሩ እግዚአብሔር በኢትዮጵያ ቤተክርስቲያን ላይ እኮ በጣም ጌታ እድሎናል እኮ። እውነቴን ነው የምልህ። መቼም በእጅ ያለ ወርቅ እንደምን ይቆጠራል እየተባለ ካልሆነ በስተቀር እግዚአብሔር አምላክ ይባረክ በኢትዮጵያ ቤተክርስቲያን ላይ ስላስነሳቸው ዘማሪያን። እና ሰማኝና እዛ በጣም encourage አደረገኝ። ኤርሚ አለኝ እና እኔ ጋ ስቱዲዮ እኔ ጋና እና አንዳንድ ነገሮችን እነግርሃለሁ። በዛን ጊዜ የቤተ ክህነት ሰው መሆኔን አያውቅም ነበር። የተከስተን ካዘመረ በኋላ ድምፅ ከተከስተ ድምፅ ጋራ የመመሳሰል ነገር አለው አለኝ። የቤተ ክህነት ሰው መሆኔን አያውቅም ነበር፣ አልነገርኩትም። እና ተኬ ከመጣበት ነው የመጣሁት ምናምን ብዬ አልኩት። እና ምን አለኝ፣ በባለሙያ ጥሩ እገዛ ብታገኝ፣ አንዳንድ vocal ኦችን ብትሰራ እግዚአብሔር የሆነ gifted የሆነ የሰጠህ ነገር አለ አለ። Okay አዲሴ ያለ እስኪ አንድ ቁጥር ጻፍልኝ። አዲሴ እነ ፓስተር ሚኪ ጋር church ዋና keyboard የሚጫወተው ማለት ነው። ለብዙ ዘማሪያን መሳሪያ የሚጫወተው አዲሴ ያለህ አንድ ቁጥር ጻፍልኝ እስኪ። ዛሬ ደግሞ ኤርሚ ዘማሪ ነኝ ብሎ አቧራ ሲያጨስ ምናምን ነገር ዋለ ብላችሁ እንዳትሉ፣ ወደ ሀሳቡ እንገባለን። አዲሴ ያለ እዚህ ውስጥ የተቀባይ እግዚአብሔር ቃል ቤተክርስቲያን እነ ፓስተር ሚኪ ጋር ሙዚቃ መሳሪያ የሚጫወት ማለት ነው። በዋናው ላይ እና he's gifted የሆነ ልጅ ነው። እና እዚህ አለ ሁሌ፣ አሁን ስላልገባም ዛሬ ስላልመጣ ነው። እና እሱ ሰምቶ እዚህ ትስል ሰምቶ በኤፊ በኩል መልእክት ላከ። ዘማሪ ኤፊ ማለት ነው፣ ኤፍሬም ባለ ጊዜ። እና አንድ ወንድም እንደዚህ ምናምን ነገር ብሎ አለ እና በዚህ ጉዳይ እንደው ብረዳው ባበረታታው ምናምን ነገር ብሎ አለ። ምን ልላችሁ ፈልጌ ነው፣ እኔ አሁን በቃ ዝም ብሎ በቃ የእግዚአብሔር ክብር ባለበት ዝማሬ አለ። እና እዚሁ አሁን በማወጣ ሰዓት ላይ እችኑ ያለችዋን በማወጣ ሰዓት ላይ እሁ እሁ እያልኩም ማለት ነው። አየ፣ ባለሙያዎች ስለሆኑ፣ ጌታ ስለሰጣቸው፣ ዜማን ስለሚያውቁ፣ ምን ያህል መንገድ መሄድ እንደሚችል፣ የሆነ እገዛ ቢደረግለት ምን ያህል ደረጃ መሄድ እንደሚችል እንደ ባለሙያ እነዚህን ሁለት አገልጋዮች፣ አዲሴ በጣም ምርጥ የሆነ musician ነው። ዘማሪ ቤኪ በረከት ተስፋዬ ምርጥ የሆነ musician ነው። ምርጥ ጌታ እግዚአብሔር የሰጠን ዘማሪም ነው። አየ፣ ሌሎቹ አልነገሩኝ ሊሆን ይችላል እንጂ እነዚህ ሁለት ሰዎች ግን ሰምተው ነገሩን። እና ምን ልትለን ነው ብላችሁ ካላችሁ ወንድሞች እናቶች፣ ለመዘመር እንደዚህ ድምፅ ያላችሁ ሰዎች የሚሆኑ ዜማ የምታውቁ ሰዎች በትክክል የዘማሪ ዳጊን ከዘመርክ የዘማሪ ዳጊን ድምፅ ለማስመሰል አትታገል። በራስህ ድምፅ የዘማሪን ዳጊን ዝማሬ ከዘመርከው በቂ ነው። ማስመሰሉን ተው። አንዳንዶች ለማስመሰል በምንም አይነት መልኩ ብትጥር ዘማሪ ዳጊን ላታመሳሰለው ትችላለህ። በጣም የሰላ ድምፅ ነው የዘማሪ ዳጊ። በጣም ብዙ ዘመን ማለት ነው። ቅላጼውን ልትቀልጽ አትሞክር ወንድሞች እናቶች። ለቅላጼ ለቅላጼ ብለህ ካልክ ለቤተ ክህነት ተማሪዎች ቅላጼ እኛ ጋር ነው ያለው፣ ኦርቶዶክስ church ማለት ነው። አሁን ምንም ብንጠራራ የዘማሪ ዳጊን ቅላጼ እኔ ልቀልጸው አልችልም። ሞክሬ ያለው እሁ እሁ ለማለት ካልሆነ በስተቀር ማለት ነው። ቅላጼው ቀርቶ በትክክል በራሳችሁ ድምፅ ከዘመራችሁት በቂ ነው። እና አንዳንዴ ወንድሞች እናቶች ባለሙያ ማለት እግዚአብሔር የሰጣቸው ባለሙያ ማለት ስጦታ ያላቸው፣ ሙዚቃ ባለሙያነትን ይጠይቃል። ሙዚቃ መሳሪያ gifted ነት ብቻ ወይ ስጦታ ብቻ ሳይሆን በመማርም ነው የምታገኘው። ዜማንም በመማርም ጭምር ልታገኘው ትችላለህ። ዜማን ማለት ነው። አንዳንዴ ደግሞ ስጦታ ያላቸው ሰዎች አሉ። ስጦታውንም ጭምር በስልጠና በደንብ ውበት ትሰጠዋለህ ማለት ነው። ወይ ደግሞ ውበት ይሰጡልሃል ማለት ነው። እና ምን ልትለኝ ነው ብለህ ብትለኝ እግዚአብሔር ድምፅ የሰጣችሁ ሰዎች አላችሁ። በጣም ጉሮሯችሁ የሰላ፣ ዝማሬን በትክክል አጥርታችሁ የምትሰሙ ከነ መሳሪያው ጭምር ማለት ነው፣ ዜማውንም ጭምር። እናስ የሚያውቁ ሰዎች record አድርጋችሁ ለዘማሪ ዳጊ ብትልኩለት ቢሰማ በቅንነት ብትጠይቁት መስተካከል ያለበት ነገር ካለ እዚህ ጋር እንደዚህ አስተካክለው፣ ጉሮሮህ ላይ መያዝና መልቀቅ ያለብህ ቦታ ላይ በደንብ ሊነግር ይችላል። በቃ እሱን እንደዛ በሚሰጧችሁ train በሚያደርጓችሁ ራሱ ያንኑ part ምን ተብሎ እንደሚዜም ራሱ አዚሞ ሊልክል ይችላል ዳግሻ ማለት ነው፣ ወይ ሌሎችም ዘማሪያን ብጠይቋቸው እና በደንብ እየተስተካከለ ይሄዳል ማለት ነው። ከዛስ ያ እግዚአብሔር የሰጣችሁ በእናንተ ውስጥ ያለው መልካም በሆኑ ወንድሞችና እህቶች በደንብ ተስተካክሎ በደንብ ጥናት vocal የተለያዩ ነገሮችን አድርጎ የሰመረ ሆኖ በቃ wow ማለት ትውልድም ሲሰማው የሚባረክበት ይሆናል። ለእግዚአብሔርም ደስ የሚያሰኝ ይሆናል ማለት ነው። ወንድሞች እናቶቼ፣ okay፣ ደስ ያለው ይዘምር ብሏል ብለህ የያዕቆብ መልእክትን ጠቅሰህ፣ አዎ ደስ ያለው ይዘምር ብሏል። ታዲያ ደስ ያለው ይዘምር ማለት ሁሉ መድረክ ላይ ወጥቶ choir ይሁን እያለ ነው እንደ ያዕቆብ? አይደለም፣ አይደለም። የእግዚአብሔር ቤት ስርዓት አለው። ስለዚህ ዝማሬ ለእግዚአብሔር ነው። ለእግዚአብሔር ብቻ ሳይሆን ደግሞ ዝማሬ ሰዎችም ናቸው የሚሰሙት። አብረን የምንዘምረው ዳጊ ወጥቶ ሲዘምር አብረን እኮ ነው የምንዘምረው አይደል?
ዳጊ ብቻ አይደለም የሚባረከው ሲዘምር፣ እኛም ጭምረን የምንባረከው። የዳጊ ድምፅ ብቻ አይደለም እግዚአብሔር ጋር የሚሰማው፣ የእኛም ድምፅ ነው ከእሱ ጋር ሆኖ አብሮ የሚሰማው ማለት ነው። ስለዚህ ለንጉስ የሚመጥን ነገር ብታቀርቡ መልካም ነው። ጊታሪስቶች፣ ኪቦርዲስቶች ምናምን ነገር ንገሯቸው፣
ኤርሚ ቀደምከኝ። ትናንትና ልሰድልህ ነበር።
ንገሯቸው፣
ትናንት ልሰድልህ ነበር፣ ቀደምከኝ ኤርሚ።
አዎ ንገሯቸው። እሺ ሌላ ስራ ይፈልጉ። እነ ጆን ዮሐንስ ዋቃጋሪ፣ እነ ቤኪ የሚዘምሩ ዘማሪያን፣ እነ አቤኔዘር ምናምን ነገር ሌላ ስራ ፈልጉ፣ ግዴላችሁም ብላችሁ ንገሯቸው። ያው ገብተውበታል ከነ ጥምጣሙ ጭምር ማለት ነው። እና ነገ ጉድ እንዳይፈላ ከወዲሁ ስራ ሌላም ሙያ ተማሩ እና ድንቅ ነው አይደል? ሳይ አባታችን እስኪ ይበሉት።
የቤተ ክህነት ሰው እኮ ደግሞ ከድምፅ ጋር ነው
ታዲያ አሁን እዚህ ዘማሪውም እሱ ነው፣ መቺውም እሱ ነው።
እንጂ በባዶ አይደለም።
እሱ ቀዳሽ፣ እሱ ተኳሽ ነው።
አባ ምን ነክቷቸው ነው? ቀጥል እስኪ ያሰማን።
ትመጣለህ አለች እነ ፋንቱም እነ እንትናም፣ ከዛ እነ ዳጊም ጥግ ጥግ ይይዛሉ ማለት ነው። ዘማሪም ያለው ማለት ነው። አልጋ በአልጋ ነው መንገዱ የሚሉቱ ይመጣሉ። ከዛ ወደ ሙሉ ወንጌል ሲሄዱ ይሉንና
ይህን conversation ዳጊን አስወርደን ነው እንቀጥል።
አልጋ በአልጋ ነው መንገዱ ወደ ቃለ ሕይወት ሲሄዱ ብሎ የሚል በቅርብ እንደምሰማ እኔ መድኃኒዓለምን አምነዋለሁ። እኔ አምነዋለሁ ስልህ እንዴ በደንብ ነው የማምነው። ይኸው በመደዳ ገብተውበታል አባታችን ማለት ነው። ማነው ደግሞ ቄሱ ጊልዶ ደግሞ ማነው ጊልዶ? ማነው ጊልዶ ደግሞ? ጊልዶ የሚባል ነገር አለ እንዴ ወንድሞች? ቄሱ ጊልዶ። ኧረ ተውኝ በመድኃኒዓለም እንዴ! ማነው ደግሞ ጊልዶ የሚባል ቄስ አለ እንዴ? እ? ካሙዙ ለማለት ፈልጋችሁ ነው? ካሙዙ ካሳ የቲጂዬ ወንድም ማለት ነው።
ኤርሚ፣ ኤርሚ።
ኧረ ዳጊ ተቀበለኝ። እኔ በጌታ
Mute አድርገው። ናይ ዳጊ mute አድርገው። አንተን አይመለከትም።
ባለፈው እንትን አቡነ ደንቆራ መጣብን። አሁን ደግሞ አቡነ ዲጄ ናቸው።
Oh my God.
አቡነ ዲጄ የሚባል አመጣብን ደግሞ።
Oh my God. አይ በቃች፣ እኔ በቃኝ። እናንተ የምታደርጉትን አድርጉ፣ ይበቃኛል። ለዛሬ ይበቃኛል።
ዳጊ አገልግሎት ቀይር፣ ተይዟል፣ መድረኩ ተይዟል።
የምር ግን ይህን ነገር ካነሳው ኤርሚዬ በጣም ቆይ እናወራዋለን። ለምን መሰለህ ብዙ ጊዜ ኢትዮጵያዊ እኛ ሆኗል። ሙሉ ወንጌል ኢትዮጵያዊ እኛ አድርገዋለች የኢትዮጵያ ኦርቶዶክስ። በገናውንም ጸናጽሉንም ማሲንቆውንም ወስዳ ይሄን አይነት ነው ብላ ለዓለም ልታስተምር እየሞከረች ነው። እንግዲህ እዛ ላይ መጽሐፍ ቅዱስ ላይ የሰፈሩት የሙዚቃ መሳሪያዎች ከእስራኤላኖች የተገኘ ከነሱ በዓል ላይ የተቀዳ ነው። ወይም ቀጥታ ትርጉሙን ብንመለከት እንዳለ ጉግል ማድረግ ብትችሉ ሙዚቃ መሳሪያዎቹን አሁን ኢትዮጵያ ውስጥ እየተጠቀምንባቸው ያሉትን አይነት መሳሪያዎችም አይደለም። ግን እኛ ከኛ ብሶ ዞረን ባለቤቶቹን ልንተች እንፈልጋለን። ባለቤቶቹን እና በዚህ ላይ ቆይ seriously እናወራለን በሙዚቃ መሳሪያ ዙሪያ እና የኛ አይነት ነው። በቃ መሳሪያ ሁሉ የኛ አይነት ነው። በገናም የኛ አይነት ነው እንዲጫወቱ የምንፈልገው። ካናዳዎች፣ አውስትራሊያዎች የኛ አይነት ጸናጽል እንዲጠቀሙ ነው የምንፈልገው። እና በጣም ነው የሚያስቀኝ original ኡ ነገር ተረስቶ እና ያው መጨረሻ ላይ ግን እጅ ሰጡ። በአማርኛ እንጂ በሌላ ሀገር ቋንቋ የለም። በገናም የሌላ ሀገር ሕዝብ አይጠቀምበትም። ስለዚህ እንደዚህ ይላል መዝሙር 150 ቁጥር ብዙ ቦታ ይገኛል ይሄ ሀሳብ ግን መዝሙር 150 ላይ ያለውን ላንሳና ቁጥር 3 ላይ እንደዚህ ይላል በእንግሊዝኛው "Praise him with the sound of the trumpet" ይላል።
እውነት ትራምፔት ትጠቀማለች የኢትዮጵያ ኦርቶዶክስ ቤተክርስቲያን? እንግዲህ ቃሉ ይላል። እውነት ግን እኛ ትራምፔት ብንጠቀም ምንድን ነው የሚሉን? ትራምፔት ይላል እንግዲህ ትራምፔት፣ እግዚአብሔርን በትራምፔት አመስግኑት ይላል። ትራምፔት አለ፣ በእርግጥ እየተጠቀምን ነው። ግን ስንጠቀም ለምንድን ነው nervous ያደረጋቸው፣ ዓለማዊ የመሰላቸው? ከዛ ቀጠለና praise him with psaltery and harp ይላል። አለ ወይ psaltery ና harp የሚባለው መሳሪያ፣ መሰንቆና በገና ያሉት ማለት ነው። እውነት መሰንቆና በገና ኢትዮጵያ ኦርቶዶክስ ያለችው ነው ወይስ ጀርመኖች፣ ጣሊያኖች፣ አውስትራሊያዎች፣ ካናዳዎች ወይም ደግሞ ህንድ ያሉት ወይም ደግሞ South America ያሉት harp ብለው ሲረዱ የትኛውን ነው? በገናን ነው የሚረዱት? ትራምፔት ሲሉ የትኛውን ነው? እና እኛ ሀገር ችግሩ ምንድን ነው መሰለ፣ የእኛን አይነቱን መጥፎ ነው ብዬን አላስብም። በገና አሁን እኔ እቀበላለሁ፣ ችግር የለብኝም። መሰንቆም እቀበላለሁ። ችግሩ የሚመጣው መቼ ነው? የእኛ አይነቱ የእኛ ብቻ ነው ትክክል ብለን ስናስብ ነው። እኛንን መለኪያው የእኛ አይነት ካልሆነ ልክ አይደለም ብለን ስናስብ ነው። እኔ በጣም ሰፊ ርዕስ ነው፣ እንደው ዝም ብሎ እንዲህ መሀል ላይ የሚገባ ርዕስ አይደለም፣ ግን ስላነሳው ብዬ ነው። እና የኢትዮጵያና የኤርትራውያኖች ችግር ያላቸው ነገር አይደለም። ችግር ያላቸው ጥሩ ነው፣ መጥፎ አይደለም። ሽብሸባቸው ጥሩ ነው፣ በገናቸው፣ መሰንቋቸው ጥሩ ነው። ግን የእኛ ካልሆነ ሌላው ዓለም ልክ እንዳልሆነ የምናስበው አስተሳሰብ፣ የእኛ ካልሆነ ሌሎች የሚጠቀሙበት የሙዚቃ መሳሪያ ልክ እንዳልሆነ የምናስበው አስተሳሰብ ነው ችግር ያመጣብን። ሽብሸባ የሚል ቃል በሌለበት እያሸበሸብን፣ መጽሐፍ ቅዱስ ላይ ደግሜ እለዋለሁ፣ ሽብሸባ የሚል ቃል በሌለበት ሽብሸባ የሚል አምጥተን ማሸብሸባችን ክፋት ባይኖረውም፣ ከዛም በላይ የኛ ጌታ ቢገባውም፣ ግን ዳንስ የሚለውን ቃል የተጻፈውን ግን ሰርዘን ነው ሽብሸባን ያጸደቅነው። አዎ ዳንስ የሚለው ቃል መጽሐፍ ቅዱስ ላይ ብዙ ቦታ አለ። አዎ ሽብሸባ የሚለው ቃል ግን የለም። በዚህ ላይ ከመሪ ጌታ ቀጥሎ ዝም ብላችሁ ማውራት ከፈለጋችሁ ብታወሩበት፣ ካልሆነ የሌላ ጊዜ ቤት ስከፍት ስለሚመለከት በዚህ ጉዳይ ብዙ አወራለሁ። ግን ልሰጣችሁ የፈለግኩት ነገር እኛ ኢትዮጵያኖችና ኤርትራኖች ያለን በገና መሰንቆ በጣም ይገባዋል፣ ለጌታ ጥሩ ነው፣ ደግ አረጋችሁ። ግን በገና ማለት ይሄ ነው፣ መሰንቆ ማለት መጽሐፍ ቅዱስ ላይ የተጻፈው ይሄ ነው። ከዚህ ውጭ ግን ያለው wrong ነው የሚለው አስተሳሰብ በራሱ በጣም የተሳሳተ ነው። የሌለ ሽብሸባ የሚል ቃል በሌለበት፣ መጽሐፍ ቅዱስ ላይ በሌለበት አምጥተህ ለእግዚአብሔር ክብር መዋልህ ትክክል ነህ። አንተ ኦርቶዶክሳዊ፣ አንተ ወንጌላዊ ጥሩ ነው፣ ጥሩ እያረክ ነው ለእግዚአብሔር ከሆነ እያደረግክ ያለው። ግን አልተጻፈም የምታረገው ነገር። ታዲያ አልተጻፈ ለምን ታረጋለህ አልልህም። ምክንያቱም ለእግዚአብሔር ክብር እስካደረግከው ድረስ ችግር የለም። ያልተጻፈ ነገር ለሰው ክብር፣ ለስጋ ክብር፣ ለከሊት ስታረገው ነው ችግር እንጂ ሰውነትህን ሁሉ ለጌታ ስትቀድስ፣ አንደበቶች ሁሉ ለጌታ ሲዘምሩ፣ ሰውነትህ ሁሉ ለእግዚአብሔር ሲገዛ ክፋት አለው ብዬ አላስብም። ለሳልከው ስዕል፣ ላቆምከው ምስል ሲሆን ነው ችግሩ። እና that's fine ለእግዚአብሔር ሁሉ ነገር መዋሉ። ስለዚህ in short ድርቅናውን ወደ ጎን እንተወውና እስኪ የተጻፈውን ግን በሌላ ዓለም አይን እስኪ እንየው። በቃ የኛ የኛ ብቻ የሚመስልን ሰዎች ወይም ህብረተሰቦች፣ አንድ ጊዜ እኮ ተመልሶ የራሴ ድምፅ ይሰማኛል። I'm sorry, I'm sorry፣ የራሴ ድምፅ መልሶ እየተሰማኝ ነው። በቃ እዚህ ላይ ላቁም። አመሰግናለሁ።
ቢኒ አለህ? Thank you ዳጊ፣ በጣም ወሳኝ ነገር ነው ያነሳው። መቀጠልም ካለበት በዚህ ይቀጥላል። ቢኒ አለ ወይ ስብራዊት አለሽ?
እኔ ጋር ሌሊት ነው እና ወደዛ ወደዚህ እያልኩ ነው እና በደንብ እየነቃቃው እስኪ እናንብበውና እንተርጉመው። እንግዲህ ትራምፔት፣ ሀጾጽራ ምንድን ነው? ሌላ ደግሞ በተለይ ሾፋርን ተጠቅሟል። ዳጊ እንዳለው ነጠላ መልበስን እንዴት እንደመጣ፣ እንዴት ሃይማኖት ካልሆነ እንደተባለ ትንሽ ከባድ እኮ ነው። ባህላዊ ነው። አሁን ለኢትዮጵያ ባህል ነጠላ ቢለበስ ችግር የለውም። Church ም ራሳችን cover አድርገንበት ሆነ ችግር አለው ብዬ እኔ በግሌ አላምንም። ምንም ኢትዮጵያዊ ስለሆንን ብቻ። እንዳለው ግን ጃፓናዊ ወይም አሜሪካዊ ነጠላ ልበሽ ብትላት ምን ማድረግ ይቻላል? ከባድ ነው። እስኪ እናንብበው። መዝሙር 55 ነበር። አንዳችሁ 105።
105። መዝሙር 150።
150። እሺ።
ወይ ትችላለህ ከልጆች ጋር ካልቻልክ ገብቼ room
ውጭ ላይ ነው ያለሁት እኔ ከውጭ ነኝ። በእርግጥ እዚህ መጽሐፍ ቅዱስ የለኝም፣ ስልክ ብቻ ነው ያለው የምጠቀምበት አሁን።
Okay፣ እሺ።
እሺ ይበቃል። መዝሙር ስንት?
150።
תהילים 150.
כן, תהילים 150.
ቆይ ላውጣ። זה כף. תגידי לי במספרים איך זה יוצא.
יוצא 150, אני לא יודעת איך. זה בעברית? כאילו?
קוף נון גימל.
קוף נון גימל.
איך?
קוף נון גימל.
קוף נון גימל. Wait.
153 נכון?
150, לא, בשלוש, זה היה בשלוש. 150.
150 אה?
150 መሰለኝ።
153, 153 አይደል?
153 ነው ያለው እሱ ላይ ነው።
2 ደቂቃ ስጠኝ። እሺ።
153 ነው ወይስ 150?
150 ነው።
150
150 ከሆነ
መቶ
አማርኛው
150 ከሆነ
Okay.
Okay.
ማሩ፣ አማርኛው የሚጨርሰው 150 ነው። የእናንተ ይጨምራል እንዴ?
አይጨምርም፣ አይጨምርም። ኧረ ያው አንድ አይነት ነው። አይጨምርም። አንድ አይነት
አንድ አይነት ነው፣ ግን አንዳንዴ እንትኖች ምዕራፎቹ ላይ
መጨረሻው ነው አይደል?
ምዕራፎቹ ከኛ የተጻፉት ልክ እንደ ምንድን ነው ግዕዝ ነው። በቁጥር አይደለም የምንጠቀመው እና በፊደል ነው የምንጠቀመው። እንደዛ ነው።
በፊደሎቹ በፊደሎች ትክክለኛ።
Okay, קוף מם לא, נכון?
כן.
תגידו לי שוב ማሩ።
קוף נון גימל አይደለም፣ קוף נון אלף ነው የሚሆነው። כן.
קוף אוקיי.
כלומר? אלף ይመስለኛል። 150 אחרון.
אלף የለም። אחרון זה קוף נון.
קוף נון ነው። Yeah, קוף נון.
መጨረሻ ከሆነ קוף נון ነው።
קוף נון אין 53.
ቆይ።
50 כן.
150 ነው። גימל.
150 קוף נון.
קוף נון። እሺ, go ahead.
መጨረሻው קוף נון ነው። Okay.
በአማርኛ።
הללויה הללו אל מקדשו הללו ברקיע עוזו הללו בגבורותיו הללו כי רוב גדלו הללוהו בתקע שופר הללוהו בנבל וכינור הללוהו בכתף ומחול הללו במינים ועוגב הללו בצלילי שמע הללו בצלילי תרועה כל הנשמה תהללויה הללויה אמן.
Okay, ቆይ አንዴ፣ ቆይ አንዴ። እያንዳንዱን ነው ዳጊ ማወቅ የፈለግከው አይደል?
כן, צריך. እሺ የአማርኛውን ክፈችውና ዳጊ ከቻል
በከበሮ የአማርኛውን አዎ።
አንዳንዱን እያደረግን
አዎ ሃሌሉያ ብቻ አንዴ ነው እዚህ ጋር። Okay, ሃሌሉያ እግዚአብሔር በመቅደሱ
ברקיע עוז ይላል። עוזו.
ברקיע עוז፣ רקיע עוז የትኛው ነው?
עוזו.
እንትን የሚመስለው ነው አይደል? ክራር የሚመስለው ትልቁ።
ክራር כן הגדול.
הגדול.
ምንድን ነው የሚባል? ለኤርሚ ሰድጄለታለሁ። ትልቅ ነው እና ቁጭ ብለው በጣም ከቁመት በላይ ነው።
እሱ ማለት ነው። ሌላው ከበሮ አለ በአውታር 40ን እስኪ አንብቢልኝ።
כי רוב.
40።
הללו בתוף, תוף ማለት ከበሮ ነው።
ከበሮ ነው። Yes, ቀጥዩ።
ומחול, מחול ማለት ריקוד, እንደ መዝፈን כמו אלה አዎ እንደ ዘፈን አዎ።
መደነስ ነው።
ዳጊ።
הללו במינים.
ምንም ወይ።
ዳጊ። ይሰማል?
አዎ።
እሺ፣ አይ ይሄን ነገር አንዴ አንድ ደቂቃ ላስተካክለው፣ ማለት shape ላድርገው ያልገባቸው ሰዎች ስላሉ። ሰላምዬን አላየኋትም ነበር። ሰላም ብያለሁ። ሰላምዬ ይቅርታ አንቺን ሳላይ።
ዳጊ ሰላም ይብዛ።
እሺ ለካ አንቺም አለሽ።
ምንም
እሺ ተባረክ።
አለው አለው።
ትቀጥላላችሁ። Just አንድ ደቂቃ እንትን ማለት ስላለብኝ ነው። እዚህ ጋር የምናመጣቸው ሀሳቦች ሁሉ ኦርቶዶክስ ጠል አይደሉም። ብዙ ጊዜ ኤርሚ የሚናገራቸው ነገሮች አሉ። ሁሉም ኦርቶዶክስ ወይም ሁሉም የኦርቶዶክስ አስተምሮ wrong ነው እያልን አይደለም። Basic ነገሮቿ ላይ የምንስማማባቸው ነገሮች አሉ። አንዳንድ ስርዓቷ ላይ እኛ የምንጋራው ነገር አለ። ሁሉን ጠል ሆነን እንደው ነገረ ስራዋን ሁሉ እየተከታተልን ለማንቋሸሽ አይደለም።
እኔ ሰዎች ነጠላ ቢለብሱ መጥፎ ነው አላልኩኝም። እኔ እህቶቻችን ተሸፋፍነው in a sense discipline ያለው ህይወት ምንድን ነው ያልተራቆተ አለባበስ ለብሰው፣ ስርዓት ያለው አለባበስ ለብሰው ወደ ቤተክርስቲያን እንዲሄዱ እናበረታታለን። አይ ነጠላ ነው ምርጫ የሚሉ ነጠላ መልበስ ይችላሉ። ብቻ ሰውነታቸውን ስርዓት ባለው ሁኔታ ሸፍነው በአግባቡ ወደ ቤተክርስቲያን እንዲሄዱ ወንዶችም ሴቶችም እኔ በበኩሌ አንድ ተራ ታናሽ ዘማሪ ይህንን advise አደርጋለሁ። አንደኛ ሰዎች ሲያመልኩም ይሆን ሲዘምሩ ስርዓት ባለው መንገድ እንዲዘምሩ። ስርዓት ማለት ግን ምንድን ነው? በእውነትና በመንፈስ የሚደረግ፣ ለእግዚአብሔር ክብር የሚደረግና ይሄ ስጋዊነት ቅጥ ያጣ እና ስሜታዊነት ያልተላበሰ ያልሞላበት ነገር እንዲደረግ አበረታታለሁ። እንደዚህ አይነት ነገር እኛም ሰፈር ተንጸባርቆ ባገኝ ወይም ባይ እተቻለሁም፣ ተችቼም አውቃለሁ። መተቸትም አለበት። እኛ እያልን ያለነው እነዚህን መልካም ነገሮች ማድረጉ ክፉ ሆኖ ሳለ ከዚህ ውጭ ግን ልክ አይደለም የሚለው አስተሳሰብ ነው ችግር የሚያመጣው። እኔ አሁን ቅድምም ተናግሬያለሁ። እኔ ሽብሸባ ተቃዋሚ አይደለሁም። የበገና ተቃዋሚ አይደለሁም። የመሰንቆ ተቃዋሚ አይደለሁም። የጸናጽል ተቃዋሚ አይደለሁም። ግን ከበገና ውጪ ወይም በገና ሲተረጎም ይሄ ነው እኛ የምንጫወትበት ነው። ከዚህ ውጪ ለእግዚአብሔር ክብር የሚደረጉ ማናቸውም ነገሮች ነውር ናቸው፣ ኃጢአት ናቸው ብሎ ማሰብ ሁሉን ዓለም ጨፍልቆ ነጠላ ለማስለበስ ያለ አይነት አስተሳሰብ ነው። ሁሉ ዓለም መጥቶ እኛ ጋር በገና ይማር፣ 3 credit hour 4 credit hour ሰጥተነው መጥቶ በገና ይማርን ይሰልጥን። ካልሆነ አምልኮ አፈር በልቷል፣ ዜሮ ነው፣ ከኛ ውጪ አምላክ የለም፣ የእኛ ነው genuine ኑ ብሎ የሚያስብ ጭንቅላት በጣም እንደው እርዳታ የሚፈልግ ጭንቅላት ነው። ሌላ ቃል መጠቀም ስለማልፈልግ ነው። ስለዚህ ያላችሁ መጥፎ ሆኖ አይደለም ለእግዚአብሔር ክብር እስካዋላችሁ ድረስ፣ ግን ይሄ ብቻ ነው ብለህ የሚያስበው አስተሳሰብ መስተካከል አለበት። ያንተ አይነት ጥሩ ነው። አንተ ኢትዮጵያና ኤርትራዊ ወንድሜ ያንተ አይነት ትክክል ነው፣ እግዚአብሔር ይቀበለዋል። That's fine as long as በእውነትና በመንፈስ እስከተደረገና ለእግዚአብሔር ክብር እስከተደረገ፣ ለፍጡር ከተደረገ ልክ አይደለም። ችግሩ የእኔ ብቻ ስትል ነው። ሴኔጋላዊ መጥቶ ነጠላ ይልበስ፣ ኳታራዊ መጥቶ እንግዲህ ከጌታን ካገኘ ማለት ነው መጥቶ በገና ይማር ያልክ ቀን ነው። ኖርዌጃዊ መጥቶ ጸናጽል ካልያዘ ያልክ ቀን ነው ችግሩ። እሱም በገባው እሱም በአገሩ ባለው የሙዚቃ መሳሪያ በተተረጎመለት መጽሐፍ ቅዱስ ወደ ቋንቋ በተተረጎመለት መሳሪያ available በሆነው ነገር ሁሉ እግዚአብሔርን ያክብር። ስለዚህ ያንተን ዓለም እንዳልናቀው ምነው አንተ የዓለምን መናቅ ፈለክ? የእኔ ብቻ ምነው ይሁን አልክ? ሁሉ ተጨፍልቆ ኢትዮጵያዊ ለምን ይሁን አልክ የሚለው ሙግቴ ሁሌም እዚህ ቤት የማሰማው ድምፅ ነው። እና I respect ጸናጽል or whatever ለእግዚአብሔር ክብር የምታደርጉት አለባበሳችሁ ይማርካል። That's fine። ጴንጤዎችም ከፈለጋችሁ ነጠላ መልበስ ትችላላችሁ። የሚለብሱም ደግሞ አሉ። ወይም መልበስ መጥፎ አይደለም። ደግሞም ከባህላችንም ጋር ከጥሩ ባህላችንም ጋር የተያያዘ ነገር ነው። አትጨፍልቁት ነው ያልኩት። አሁን piece by piece እያንዳንዱ እንግዲህ እናንተ እስራኤላውያኖቹ ደግሞ ብትሉት ከኛ የበለጠ ለትርጓሚው ቅርብ ስለሆናችሁ በእናንተ ያምራል ብዬ ነው። ስላዳመጣችሁኝ አመሰግናለሁ። ተባረኩ።
ተባረክ።
ዳጊ ተባረክ።
ተባረክ። Yeah.
ראיתי, אני נכנסת במקביל לגוגל שאני לא אטעה, בסדר?
No, את לא חייבת. I think ቢኒ እንትን ብሎት ነበር በእንግሊዝኛው አንድ አይነት ነው የተጻፈው። By the way የመዝሙሮች ቢኒ ሲመጣ more እንትን ይለዋል። አዎ። እምቢልታ ምናምን አለ፣ ግን still እኮ አለ አይደል? እዛ እስራኤል እኮ የሚዘምሩበት በተለይ ትልቁ ምንድን ነው የሚባለው? በአማርኛ አላውቀውም። ይሄ ጊታር no ሾፋርም አይደለም።
שופר.
ኧረ ጊታር የሚመስለው ነገር እሱ
נבל בנבל וכינור ይለዋል።
ኪኖር፣ ከበሮ።
נבל ነው መሰል ቅድም ያልኩትኝ።
נבל፣ አዎ נבל እሱ ነው እንግዲህ በኢትዮጵያ ውስጥ እ?
המיתרים של הנבל.
מיתרים של הנבל, yeah.
כן እሱ ነው አሁን
מיתרים እንደ ጊታር አይነት።
እንደ ጊታር አይነቱ አዎ፣ እሱ ነው አሁን I think በገና ኢትዮጵያ የሚባለው መሰለኝ። በአብዛኛው እንትን በኦርኬስትራ ምናምን ካልተቀመጡ ብዙ የሚጠቀሙበት አይደለም። ጊታር ምናምን ነው የሚዘመርበት አሁን እዛ ዳቴዎች ቄሶች ጋር እና በገና እና እንትን ካልሆነ መዝሙሩ
እሱን ክራር እንደ ክራር I think
ቀጥለው።
ያኛውን እንደ ክራር፣ ከዛ cymbal, mean cymbal አልኩኝ፣
ሌርሚ ዳጊ ልስደድልሽ እና ምናልባት ትልቅ ነው እና נבל ነው የሚባል
harp የሚባለው አለ በገና የሚመስል።
አዎ፣ ናቫሉን አይቼዋለሁ። እሱ ነው እምቢልታ የሚባለው ኢትዮጵያ ውስጥ ወይም እምቢልታ ነው አይደል?
אולי אני אשלח
እሱ ነው እንግዲህ እምቢልታ የሚባለው።
እምቢልታ።
እና በእምቢልታና በከበሮ ካልሆነ ማሲንቆ ግን የሚባል ነገር የለም። ዳጊ ቅድም ቅድም earlier እንትን ሲል አይቻለሁ። ማሲንቆ የሚባል እኔ አላየውም ዕብራይስጡ ላይ።
በገና እኔ የተባለ
እንግሊዘኛው ላይ እስኪ check አድርገውና
እንደገና ሽብሸባ ቅድም ዳጊ ብለው ነበርና מחול מחול ማለት ריקוד מחול ማለትም እየዞሩ እንትን እንደሚዘምሩት የሚደንሱት ነገር ነው።
מחול ማ መደነሻው ቦታ ማለት ነው።
መሰንቆ የሚለው ቁጥር 3 ላይ ነው ያለው። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት የሚል ቃል አለ።
እስኪ 3 ቁጥር አንብብ።
አሁን ስለዚህ ለምን ተወያያችሁ ብሎ በጣም ቅር የሚለው ሰው አለ። ወንድሜ፣ እኛ መዝሙር ስንዘምር በ keyboard ስንዘምር ወንጌሉን ሊሰማ አልቻለም። ለምን? Keyboard ኡ offend አድርጎት ማለት ነው። ስለዚህ ማስረዳት አለብን። Brother፣ offend አያርግህ። ይሄ it's fine፣ ለእግዚአብሔር ክብር ነው የተጠቀምንበት፣ ለሆነች ሴትዮ አይደለም፣ ለሆነች ሴትዮ ውበት ልንተርክበት አይደለም ብለን ልናስረዳ ወንጌሉን ሲሰማ እንዳይቸግረው፣ ገባህ? ይሄንን እያስተካከል ነው። እና ይሄን guide ማድረግ ይሄን ማስተማር ወንጌል ነው brother። ምክንያቱም እሱ እንዳይሰማ ወንጌልን እንዳያደምጥ ችግር ሆኖበታል። ይሰማ ይልና ይሄ ዓለም ዓለም ይሸታል ሲል no፣ ይሄ ዓለምነት አይደለም፣ ዓለማዊነት ስለ ስጋ ማቀንቀን ነው ብሎ ማስተማር ምኑ ነው ወንጌላዊነት ሆኖ ያልታየ ወንድሜ? ለምንድን ነው አንዳንድ ጊዜ ግን ከ out of box የማናስበው? እዛ ውስጥ ተቆልፈን ለምን እንኖራለን? ቀጥሉ ዳጊ።
Yeah፣ ቁጥር 3 ደግሞ ማሲንቆ የሚባል ነው ያላይም። הללו בתקיעת שופר ማለት እንትን ነው፣ ይሄ የቀንደ መለከት ማለት ነው። שופר ገባ። הללו በናባል፣ ናባል ደግሞ ይሄ ክራር የሚመስለው ትልቁ ነው። በ כינור ደግሞ፣ כינור ደግሞ አለ። ይሄ ነው ያለው። ማሲንቆ የለም እዚህ ጋር። ማሲንቆ ኢትዮጵያዊ ነው፣ which is good፣ ጥሩ ነው። ለየት ያለ መሳሪያ መኖራችን ጥሩ ነው። Yeah.
ዕብራዊ
አይ፣ ግብዝነቱ እኮ ስላለ ነው እንጂ እኮ አሁን ካየነው ሲጀምር በየመሸታ ቤቱ በማሰንቆና በክራር እኮ ነው አደለ እንደ እንትን የሚባለው። ያዝ እንግዲህ እየተባለ አንዱ አንዱን እየዘለፈ መሸታ ቤት እየጠጡ ጠጅ እሱን አይደል እንደ እንትን የሚሉት። አይ ችግሩ እኮ ኦርቶዶክስ በጴንጤው ላይ በጣም በቃ ስለዋሸች ነው፣ ስለዋሸች ነው። በእውነት እኔ እውነቱን እንነጋገር ከተባለ ስለዋሸች ነው። ምንድን ነው የዋሸችው ሲባል እኛ የተጠቀምነው ነገር ሁሉ ሁሉ ነገር በቃ ርኩስ ነው፣ ክፋት አለው ምናምን። ግን እንደው ከአስተምሮ ጀምሮ ከገድላቱ ጀምሮ እስከ ቤተ ክህነቱ ስርዓት ብንሄድ አሁን እስኪ የትኛው ጋር ነው በእውነቱ ስርዓት አጥነት ያለው? ማን ነው እስቲ በእውነቱ የጌታን ስም እንደዚህ በየነገሩ ሁሉ ጭቃ ያለበሰው? በእውነቱ እንነጋገር ከተባለ ማን ነው የጌታን ስጋና ደም ከአንድ ከእንትና ከሚባል ቅዱስና ከሌ ከምትባል ቅድስት ጋር ወስዶ ከሱ ላብ እና ከሱ ከሰውነቱ እራፊ ከሚወጡ ቆሻሻ ነገሮች ጋር ያመሳሰለው ማን ነው እንዴ? ምን ነው እንደው ቢሆን ቢሆን እንኳን ምን ነው በአይናችሁ ውስጥ ያለውን ምሰሶ ሳታወጡ ግንድ ሳታወጡ እንትን አላችሁ? ምን ነው አይናችሁን እንጥረግላችሁ አላችሁ እንዴ? ጌታ ስለ የትኛው ሙዚቃ መሳሪያ ግድ አለው? እሱ በእውነትና በመንፈስ የሚያመልከኝ ይፈልጋሉ አለ እንጂ። እስቲ በእውነትና በመንፈስ ነው ወይ የምታመልኩት ከተባለ የትኛውን እውነት ነው ይዛችሁ የምታመልኩት? ማርያም ማርያም ብላችሁ ስለዘመራችሁ ነው? እሱ ነው እውነቱ? ወይስ ተክልዬ ድረስልኝ ስላላችሁ ነው እውነቱ? ወይስ ሚካኤል በክንፍህ ይዘኸኝ እንዲያደርግ በዚህ ውጣ በዚህ ግባ ብላችሁ እንትን ስላላችሁ ነው? እሱ ነው እውነቱ? በእውነትና በመንፈስ የሚባለው አምልኮ በእውነቱ እናንተ ጋር አለ እንዴ? እውነትን እንነጋገር ከተባለ እኮ ግብዝነት ስለያዛችሁ ነው። ግብዝነታችሁ ደግሞ ምን ላይ ነው? በቃ ጴንጤ ስታዩ እሪ ነው የምትሉት። ምክንያቱም በጨለማ ስላላችሁ ነው። በቃ ይሄ ነው እውነቱ፣ ይሄ ነው። ለምን ሲባል እኛ የእግዚአብሔርን ቃል ይዘን ሄድን።
አይ ለዘመናት እኛ ነበርን አላችሁ። አይ በቃ ኖራችሁ ለዘመናት፣ ግን ለዘመናት ስትኖሩ የእግዚአብሔርን እውነት በውሸት ቀየጣችሁ። እኔ 10,000 ሚሊዮን ለምን እንትን አትኖሩም? ዘመን አትኖሩም እንዴ? በመኖር በመኖር እኮ ለዘመናት ከአይሁድ ሕዝብ አትበልጡትም እንዴ? ከአብርሃም ዘር በስጋ የአብርሃም ዘር ከሆነው ከዛ ሕዝብ አትበልጡም። ብትበልጡ ብትበልጡ ኪዳንም ቃል ኪዳኑም ቢሆን የመቅደስም ስርዓት ቢሆን አባቶችም ቢሆን ለእነርሱ ከሆኑቱ ከዛ ሕዝብ አትበልጡም። የፈለገ ብትበልጡ ያ ሕዝብ እንኳን ይህን ያህል ዘመን ስለኖረ ጌታን አውቆታል ማለት አይደለም። እውነት እንነጋገር ከተባለ ይሄን ያለው።
ቢኒ፣ ኦርቶዶክስ ካልሆነ አሁን አንድ ሰው ኦርቶዶክስ የሆነ እናስገባለን። ቀጥልና ፓስተር ወጌ እንድትቀበላት። ተባረኩ። Tap tap አድርጉ ግን ወገኖች።
ኦርቶዶክሳውያኖች ግቡና አይ እንሞግታለን ካላችሁ እስቲ እንደው ወደ ርዕሱ መለስ ላድርጋችሁ ትንሽ እና በማርያም ስም የተደረገ ተአምር ካለ እንነጋገር።
በዚህ ላይ አንድ ነገር ትንሽ ልበል ከይቅርታ ጋር።
አዎ፣ መሪ ይቀጥሉ ይቀጥሉ መሪ።
እሺ መልካም። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን ላይ የደረሰችበት ደረጃ በጸናጽሉም በከበሮም በምኑም ቢሆን ከፍተኛ አስተዋጽኦ ያደረጉ ወንጌላውያን ናቸው። ኦርቶዶክስ ቤተ ክርስቲያን እዚህ ደረጃ አትደርስም ነበረ። ትናንትናም ትንሽ እነ ሰላምም ነበረች፣ ትሁትም ከታች አይቻት ነበረ፣ ሌሎችም ነበሩ። እዚህ በእኔ ቤት ትንሽ አንስተነው ነበረ በሆነ አጋጣሚ እስከ 1943 ዓመተ ምህረት፣ እንዲያውም ትናንትና ሲያሰሉት የዛሬ 74 ዓመት ነው ሴት መጽሐፍ ቅዱስን መንካት የጀመረች። ማንበብ አይደለም መንካት፣ በእጇ መንካት፣ በእጇ መንካት፣ በእጇ ነክታ እንዲህ ነክታ ብትሳለም በቀን 300 ስግደት አላት። በቀን 300 እንድትሰግድ ይደረጋል። እንደተሸፋፈነ በጨርቅ እንደተሸፋፈነ የሚያሳልማት ዲያቆን፣ የሚያሳልማት ወንድ ልጅ ትንሽ ቢሆን ጎንበስ ማለት ቢያቅታትና ቀና አድርጋ ብትሳለም 300 ስግደት ያሰጥ ነበረ። ዕድሜ ለወንጌላውያን እንዴ! ዕድሜ ለወንጌላውያን። ሴቶች ኦርቶዶክሳውያን የሆናችሁ ካላችሁ ዕድሜ ለወንጌላውያን፣ እሰየው እንኳንም መጣችሁልን የሚያሰኝ ነገር ነው። አይደለም ጸናጽል መያዝ፣ አይደለም መቋሚያ መያዝ፣ አይደለም ከበሮ መምታት፣ ማይታሰብ ማይታሰብ ነው። ታሪክን ጠይቁ፣ ወደኋላ ወደኋላ ታሪክን ጠይቁ። ዜና ቤተ ክርስቲያን የኦርቶዶክስን አንብቡ። የማይታሰብ ነው። ስለዚህ ያ ሲሆን ትንሽ በ43 ዓመተ 48 1948 ዓመተ ምህረት አፄ ኃይለ ሥላሴ ካቶሊክ መብራት መጣ። እሺ መልካም፣ እንዲያው እሺ ካቶሊክና
እንትን የሚባል አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አንስታ አጠበች ይባላል አይደል? እሱ ራሱ አባባል እኮ indicate ያደርገዋል፣ ያመለክተዋል።
ታዲያ እውነት ነው።
ያ አይነኩም ነበር መጽሐፍ፣ ትክክል ነው።
በፍጹም ሲሳለሙ ያው ማንበብን ተውትና እንደዛ ነበረ እና በ48 ዓመተ ምህረት 1948 ዓመተ ምህረት ላይ አፄ ኃይለ ሥላሴ ካቶሊክን ኦርቶዶክስንና ወንጌላውያኑን ማለት ነው፣ በጊዜው ቃለ ሕይወት፣ መካነ ኢየሱስ እንደዚህ አካባቢ ነበሩ በስፋትና እነሱን ሰብስበው ወንጌሉን ወደ ደቡብ ሂዱ፣ ወደዚያ ስበኩ፣ ይሄኛውን አትንኩት በሚል ሶስቱን ሰብስበው እናንተ ደግሞ የራሳችሁ መጽሐፍ፣ እናንተ ግን ፈቅጄላችኋለሁ በይፋ የት ደቡብ በይፋ እንዲሰብኩ፣ ተገልጠው እንዲሰብኩ፣ ድብብቆሹ ቀርቶ በየቤቱ በመደባበቅ ቀርቶ እንዲሁ አዳራሽም ድንኳንም ሰርተው ምናምን ነገር እንዲያመልኩ አፄ ኃይለ ሥላሴ በ43 1943 ዓመተ ምህረት ይህንን ሲፈቅዱ መካነ ኢየሱስ ከእርዳታ ጋር ተያይዞ አንዳንድ ቦታዎች እንድትይዝ ይደረግ ነበረ። ለምን? በእርዳታ የተሰማራች ስለነበረች አብዛኛው ማለት ነው። እና እንዲህ አይነት ነገር ነበረ። በኋላ ላይ ወጣቱ ይሄ በደቡብ አካባቢ ያለው የኦርቶዶክስ እምነት ተከታይ የሆነ እንዳለ በይፋ መዝሙራቸው ደስ ስለሚል፣ ጠቅላላ ፍቅራቸው የነበረ ሃይማኖታዊ ቅናታቸው በጣም ደስ መደጋገፋቸው እጅግ በጣም፣ እንዲያውም ከዛ በኋላ ነው ምን አሉ አንድ አባት፣ እንዲህ ስማቸው መጥቀስ አልፈልግም፣ በሕይወትም ስላሉ፣ ምን አሉ እሳቸው? ይኸው ብርቱካኑም ሙዙም አናናሱም ቡናውም የምናመጣው እኛ ከገፋነው መጽሐፍ ቅዱስ ምንጭ ነው። ይህንን መጽሐፍ ቅዱስ ሴቱም ወንዱም አነበበው፣ ሁሉም አነበቡት፣ የቤታቸው ዋና አደረጉት። በዚህ ምክንያት ተባረኩ። ስለዚህ እነሱ ተባርከዋል። ሙዝ እንዲሁ በነፃ የሚበላበት፣ ብርቱካን በነፃ የሚበላበት፣ አናናስ እንዲሁ አይሸጥም፣ ዝም ብሎ ነው የሚበላ ደቡብ ላይ ማንም ሰው ሄዶ ማንጎ ምኑ እና እኛ ግን ይሄን መጽሐፍ ጥቁሩ መጽሐፍ ወደ ደቡብ ውሰዱት በሚል ምክንያት ስለገፋ ነው። የእግዚአብሔርን ቃል ስለገፋ ነው። በቤተ ክርስቲያን አንዲት መጽሐፍ ትኖራለች። እሷ ደግሞ በቅዳሴ ሰዓት ብቻ እያሳለው አንብቦ ማሳለም ይሄ ነው የነበረው። እና በረከታችን የእግዚአብሔር ቃል ነው፣ በረከታችን ነበረ የገፋ ነው ብለው በይፋ አውርተዋል፣ አስተምረዋል። እና ምን ልላችሁ ፈልጌ ነው፣ ከዚያ በኋላ ወደ ዋናው እንትን ለማድረግ ልምጣና ወጣቱ በሙሉ ወሰዱብን። ምንድን ነው የሚሻለው ተብሎ 1958 ዓመተ ምህረትም ፓትርያርክን ከተቀበለች በኋላ፣ የራሷ ሲኖዶስ ካቋቋመች በኋላ አጽዋማትን በዓላትን ሁሉ ማሻሻል አለብን። የግብፅ ቀንበር ተሸክመን እስከ መቼ ድረስ እንሄዳለን? እስከ መቼ በግብፅ ቀንበር የግብፅ አጽዋማት ግብፅ የጫነችብን በዓላት እኛ ማናውቃቸው በስም ማናውቃቸው ጻድቃን በስም ማናውቃቸው መላእክት ጭነውብን እዛ ማይታወቁ ግብፅ ላይ ኪዳነ ምሕረት የምትባል በዓል የለችም። ስላሴን እንኳ አያከብሩም በየወሩ። ይህን ሁሉ የጫኑብን ቀንበር እስከ መቼ ድረስ እና ማሻሻል አለብን ተብሎ ነው እንግዲህ ሲሻሻል ምን ሲል አጽዋማቱ ሁሉ ተሻሩ። ሶስት አጽዋማት ተሽሯል። ስለዚህ ጳጳሱ ምናምን በሙሉ ይበላሉ፣ ምዕመኑ ግን ይጾማል። ምክንያቱ በይፋ ቢነገረው የበለጠ ጥላቻ፣ ከዚያ ደግሞ ሌላ ነገር ነው የሚፈጠር እንጂ አይሰማንም። እና ምን ይሆን እዚያው ይጾም ከፈለገ እስከ 11 ሰዓት ከፈለገ እስከ 1 ሰዓትም ይጾም ብለው ትተውት ነው። ስለዚህ ወደዚህ ስንመጣ ወጣቱ እንዳለ ወሰዱብን። ወጣቱ ሁሉ ሄደ። ምን እናድርግ ምን እናድርግ ሲባል ወደ መጽሐፉ እንመለሳለን። ሃይማኖተ አበው ይባላል። የመጀመሪያ ሐረር፣ አዲስ አበባ፣ ጎንደርና ባህር ዳር በዋናነት በእነዚህ ነበረ የተዋቀረው። እነ ዳጊ ምናልባት ታውቂ ይሆናል፣ ኤርሚም ያውቃል። ስለ ሃይማኖተ አበው ተባለ። ይሄ ሃይማኖተ አበው በጣም ሄደ፣ በደንብ ብዙ ወደ ውስጥ ለውስጥ ገባ። የመንግስት ሰራተኛ የለም ምን የለም ሲል ሲል ከዚያ በኋላ ጴንጤው በመቋሚያ በጸናጽል በምናምን ነገር እያደረገ መጽሐፍ ቅዱስ ሴቶቹ ሁሉ እየሰበኩ ሴቶቹ እያነበቡ ስለሆነ ይህን ቀኖናችንን እናንሳ። ምን ይሁን ይንኩት፣ ከበሮውን ይምቱት፣ አዎ ይምቱት፣ ጸናጽሉም የያዙት፣ መቋሚያው የያዙት፣ ማይክ ብቻ መድረክ ላይ ግን እንዳይቆሙ የራሳቸው አዳራሽ እንዲገደቡ ተባለ። ሲል ሲል ደግሞ አሁንም ደግሞ እየገፋ ሲሄድ መድረክ ላይ ቤተ ክርስቲያኑ ታቦቱ ቆሞ እነ ዘርፌ ምን ማድረግ ተጀመረ፣ መዘመር። እነ ምርትነሽ ምናምን ነገር ማይክ ይዘው እግዚኦ እያሉ ካህናቱ እግዚኦ እያሉ አቤት ቤተ ክርስቲያናችን ወዴት እየሄደች ነው እየተባለ እነሱ በማያውቁት መንገድ በሲኖዶስ አማካይነት በመጣው ነገር ይኸው እህቴ ከበሮውን የነካሽው ጴንጤ ከበሮ ይዞ እየዘመረ ነው በሚል ከዛ አማኑኤሎች ደግሞ ወጡ ከዚህ ከናዝሬት አካባቢ። ያም የበለጠ የበለጠ ወጣቱ እየተንቀሳቀሰ እየሄደ ከዛ ሃይማኖተ አበውን ወደ ሰንበት ትምህርት ቤት ተቀየረ። ሃይማኖተ አበው የሚለው ነገር ሰንበት ትምህርት ቤት በሚል ላይ ተቀየረና እንዲህ ሆኖ ሲሄድ በ2000 ዓመተ ምህረት፣ 2001 ዓመተ ምህረት አካባቢ ለመንግስት ደብዳቤ ተጽፎ መቋሚያ፣ ጸናጽል ምናምን ነገር እንዲያቆሙ እናድርግ። ማን? ፕሮቴስታንቱ። ጸናጽሉም መቋሚያውም ከበሮ፣ እነዚህ ሁሉ ማቴሪያሎች የእኛ ናቸው በሚል እኛ ናቸው። ስለዚህ ምን ይሁን ማስቆም አለብን፣ መንግስት እንዲያስቆምልን እነዚህ ባለቤቶቹ እኛ ነን ብለው እንትን አሉ። እዚያው ላይ ሲኖዶሱ ውስጥ ያሉ ጳጳሳት ተሐድሶውን የሚፈልጉ ሰዎች ስላሉ፣ ስለዚህ እነሱ ምን አሉ? ያማ መጽሐፍ ቅዱስን አቁሙ ማለት ነው። ከበሮ የኛ አይደለም። ከበሮውም ጸናጽሉ መቋሚያውም እንዳለ መጽሐፍ ቅዱስ ውስጥ አለ። ወይ መጽሐፍ ቅዱስ አቁሙ ማለት ነው። ካልሆነ ግን መጽሐፋችን በእጃችን ያለው መጽሐፍ ይኸው በመጽሐፋችን ውስጥ ባለው ከበሮም ጸናጽልም መቋሚያም ስለሚል በዚህ ላይ ማምለክ እንችላለን። እናንተ አይደላችሁ የምትፈቅዱልን፣ መጽሐፋችን ነው የሚያዘን ይሉናል። ይህ የሚያዋጣን አይደለም። እና ምን እናድርግ ታዲያ? በቃ ይስበኩ፣ ሴቶቹ ወደ መድረክ እናስወጣቸው፣ ይውጡ። መዘምራን በደንብ ይገለጡ። በዓመት በዓል ላይ ክብረ በዓል ሲደረግ መዘምራን በደንብ ልብስ አሰፍተው ህዝቡን ምን ለማማለል እሰይ ቤተ ክርስቲያናችን እንዲህ ትመስላለች እያሉ በፍቅር መያዝ ነው ያለብን ተባለ። እሱም አልተቻለም። እየፈለሰ እየፈለሰ እየሄደ ዛሬም ድረስ ውስጥ ተገዝግዞ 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 ያለቀ ጳጳስ ነው ያለ። ተገዝግዞ አልቆለታል። ምንም ነገ ደግሞ የሚሆነው ነገር እናያለን። እልፍ እያለ እየሄደ ነው ያለ ነገሩ ሁሉ እልፍ እያለ ነው። ክብር ለጌታ ይሁን። ስለዚህ ምንም ሊያዋጣቸው አልቻለም። ታውቃላችሁ፣ አሁን ዘቤ የሚያወራው ዘበነ፣ መምህር ዘበነ፣ አንዳንድ ሰዎች ተረት ተረት ነው የሚመስላቸው። በፍጹም የቤተ ክርስቲያን ጤፍ የምታክል አይሳሳትም። እንዲሁ በሌላ አስተምህሮ እንዳለ ሆኖ ግን እንዲህ ነበረ። መጽሐፈ ዶሮ፣ የዶሮ ብልት፣ የዶሮ እንቁላሎቹ ትንሣኤን ያበስራሉ። ቀይ ወጡ ወደ ታች ወርዶ እንቁላሉ ወደ ታች፣ አንዳንዶቹ ወጣ ወጣ ማለታቸው ትንሣኤ እንዳለ ያሳያሉ ምናምን የሚለው ሁሉ የቤተ ክርስቲያኗ ትምህርት ነው። አደባባይ እየወጣ እየወጣ የዘቤ እንትን ይላሉ፣ አይዘቤ ይላሉ አንዳንድ ሰዎች። ይኸው እዚህ አይዘቤ አይዘቤ ሳይሆን አይ ኦርቶ በሉ። ዘቤ ከራሱ ከኪሱ ያወጣው ነገር የለም። አይ ኦርቶ ናት፣ ኦርቶ ናት። መጽሐፈ ዶሮ አለ። ዶሮ ሰማይ ላይ ገነት ገብቶ ይኸው እኮ ሁሉ ሲል እሱ ሲጮህ ነው እዚህ ያሉ የሚጮሁ። አይጮሁም እነሱ። ምድር ላይ ያሉ ዶሮዎች የሚጮሁ ገነት ላይ ያለው ዶሮ ሲጮህ ነው። ጴጥሮስን የቀሰቀሰው ዶሮ፣ ጴጥሮስን የቀሰቀሰው ዶሮ። ስለዚህ መልአኮሙ ለዶሮ፣ አንተ የዶሮዎች ሁሉ መልአክ ነህ፣ ገነት ሆነ አንተ እዛ ትጮኻለህ፣ እነሱ ደግሞ እዚህ ሆነው ይጮኻሉ ብሎ ትእዛዝ እንደሰጠው እና ይሄ ሁሉ ያለው ነገር አለ። እና ስለዚህ ታቦትም ልብ በሉ ተሐድሶው ነው። የተሐድሶ ተጽዕኖ ምን አሰኘ? የኛ ታቦቶቻችን በወርቅ የተለበጡ አይደሉም። የብሉይ ኪዳን ታቦት ውስጡም ውጩም በወርቅ የተለበጠ ነው። ስለዚህ ምንም አይመሳሰልም። የተጻፈበት ጽላቱም አስርቱ ቃላት ነው። እኛ ጋር ግን አስርቱ ቃላት የተጻፈበት የለም። የባለሀብት ስም ያላቸው አሉ። የባለሀብት ስም፣ የባለሀብቶች ስሙ የተጻፈባቸው ማት ናቸው። ይህን ይዘን ምንድን ነው ነገሩ ሲባል ከዛ ከእነሱ መካከል ምን ማለት ተጀመረ? የእኛ ታቦት የአዲስ ኪዳን ታቦት ነው፣ የብሉይ ኪዳን ታቦት የለንም። ተረቷ ተሸነፉ። በቃ ተሸነፉ። አይመስልም፣ በመልክም በመጠንም በምንም ነገር አይመስልም ተብሎ ከዚያ ምን ሆነ? ምን ማለት ጀመሩ? የለም። ዘቤ ግን ምንድን ነው የሚለው? የአዲስ ኪዳን ታቦት የሚባል የለም፣ ያለን የብሉይ ኪዳን ታቦት ነው። እሱ ታቦት ዛሬም ድረስ አለን እያለ ነው የሚናገረው ያለ፣ አሁንም እየተናገረ ያለ። አየር ላይ ያለች አዲስ የተፈጠረች ኦርቶዶክስ አለች።
እኛ የአዲስ ኪዳን ታቦት የለንም እያለች ከዛ እሷ ደግሞ ወረደች፣ መሰዊያ ያደረገችው። ከዛ እንደገና ወረደች፣ ጠረጴዛ አደረገችው። ስለዚህ ምን ሊባል ነገ ምን ሊባል ጠረጴዛ ነገ ሊወጣ ስለሆነ ሁላችሁ ወጣ ወጣ በሉ። አለቀ። ጠረጴዛው ሊወጣ ነው። ጠረጴዛዎች ይወጣሉ በዚህ ሰዓት ላይ ይሄ ወደ ማለት። ስለዚህ ዘይቤ በዘይቤ ራሱ እየዘቀጠ መሄዱ አይቀርም። ገና ሌሎች ደግሞ እናያቸዋለን። አያችሁ፣ ታቦትን አውርደነዋል። ገድላትን ወረዱ፣ ወደ ታች ወረዱ። የሃይማኖት መከራከሪያ አይደሉም ወደ ማለት መጣ። ምን ይደረግ አሁን? ቀስ በቀስ ቀስ በቀስ እርቃኗን እየቀረች ያለች ቤተ ክርስቲያን ታሳዝነኛለች። ውስጥ ያሉ ካህናቶች፣ ውስጥ ያሉ አባቶች የተባለ እሰይ የሚለዋል። ዝም ብሎ እንዳይመስላችሁ። እዚህ ገድለ ተክለ ሃይማኖት ገድለ ምናምን ነገር እንዲህ ስታደርጉት እሰይ ነው የሚሉ። ምክንያቱ እነሱ ቢናገሩ ወገኖቼ ተሐድሶ ናቸው፣ ጴንጤ ናቸው ምናምን የሚል ስያሜ ስለሚሰጣቸው ይሄ ከሚሰጠን ይበሉታል፣ ይበሉት። ስለዚህ እነ ኤርሚ እያንዳንዱን ገድል እያወጡ ሲዘረጥጡት ተፈርተው ተከብረው የኖሩ ገድላት በመሳለም ብቻ መንግስተ ሰማያት ይወርሳል የሚባልላቸው፣ መጽሐፉን የተሳለመ መንግስተ ሰማያት ይወርሳል። መጽሐፉን ያነበበማ more ደግሞ መጽሐፉን ያስነበበ አለ። ያነበበ ያስነበበ፣ ማንበብ ያቃተው ካለ ማስነበብ፣ በማስነበብ ምን ይሆናል? መንግስተ ሰማያት ይወርሳል። እስከዚህ ትሪ መላስ ትሪውን መላስ መንግስተ ሰማያት ይወርሳል። እስከዚህ እየተደረሰ አሁንም ደግሞ ይቀጥላል። እና ምን ልላችሁ ፈልጌ ነው፣ እዚህ መቋሚያና ጸናጽል ላይ ባነሳችሁት ነገር ላይ ነው። ስለዚህ ይሄ መጽሐፍ ቅዱስ የፈጠረው መጽሐፍ ቅዱስ ላይ ያለ ነው እንጂ አንዳንድ የሌሉ ይኖራሉ አሁን እንዳላችሁት። ነገር ግን መጽሐፍ ቅዱስ ላይ ስላለ የኦርቶዶክስ አይደለም። ቀሚሱም የኦርቶዶክስ አይደለም፣ የግብፅ ቀሚሱም ቢሆን ቀሚስ አውልቆ የሚሉ ሰዎች ካሉ ግብፅ ናት ያመጣችው። ቆቡም ግብፅ ናት ያመጣችው። ግብፅ ናት ያመጣ። እዚህ ደብተራ ወለድ አይደለም። ገድላት ድርሳናት ናቸው ደብተራ ወለድ። ጌታ በነገር ሁሉ ይባርካችሁ፣ ተባረኩልኝ። ስለዚህ የታምረ ማርያም ማርያም ታምር ታደርጋለች ወይ የሚል ነው የተጀመረ። በዚያው እንግዲህ ቀጥሉ። አድርጋለች ወይ በመጽሐፍ ቅዱስ? ይሄ በታምረ ማርያም በምናምን በምን አደል፣ መጽሐፍ ቅዱስ ላይ አድርጋለች ወይ? ስትጸልይም አይተናናቅም። አንድ ጊዜ ብቻ በዚህ አትጸልይም ነበር ማለት አይደለም። ይሄው ከደቀ መዛሙርቱ ጋር በአንድነት ተሰብስበው እየጸለዩ ምን ሳሉ መንፈስ ቅዱስ ወርዷል። መንፈስ ቅዱስ ለሐዋርያት ሲወርድ ለማርያምም እንደወረደላት ምንም አንጠራጠርም። ምንም ምን ያደርግልሻል ብለው እንደማይተዋት እናምናለን። መንፈስ ቅዱስ። ስለዚህ ሌላው በጸጋ ስጦታ በማስተማር ቢሆን ግን አንድም ቦታ ላይ ስታስተምርም አይተናናቅም፣ ተአምራት ስታደርግም አይተናናቅም። ወደ ቤቱ የወሰዳት እንግዲህ ኢየሱስ ክርስቶስ 34 33 ተኩል ከሆነ ከዛ እሷ በ15 ዓመቷ ነው የወለደችው። 15 ሲደመር 30 ስንት ይሆናል? 15 30 45 45 ከዛ ደግሞ 3 ጨምሩበት 48፣ ቢያንስ ከ50 ዓመት በኋላ በ64 ዓመቷ ነው የሞተችው። በ64 ዓመቷ ነው የቤተ ክርስቲያን መጽሐፍ የሚናገሩት። ስለዚህ ለ14 ዓመታት ያህል በቤቱ ወስዷት ማን? ዮሐንስ እቤቱ እያለች ውሎዋን ያያል፣ ሕይወቷን ያያል፣ በየቀኑ ያያል። አንዲት ምዕራፍ ግን ለእሷ አልጻፈም። እንዲያውም ከሞተች በኋላ ነው እንዲያውም መጽሐፍቶቹም መጻፍ የጀመረው ከሞተች በኋላ። በሕይወት እያለም ቢሆን ጻፍ አይደል? ለኢየሱስ አምስት መልእክታትን አያችሁ። አንደኛው ወንጌል ራእዩንም ሶስት መልእክታትን ሲጽፍ ለማርያም ምን አለበት አንድ ሁለት አረፍተ ነገር እንኳ ቢጽፍላት ቢባል የለማ። ምን አድርጋ ይበል። እንደ ዛሬ እንደ ልብወለድ ጸሐፊዎች ልብወለድ የሚጽፍ ሰው አይደለም። እሱ በመንፈስ ቅዱስ የተቀባ ሰው ነው።
በመንፈስ ቅዱስ የተሞላ ሰው ነው። መንፈስ ቅዱስ የሚለውን ነው የሚጽፈው። ስለ ማርያም አልነገረውም። ምን ይበል? የኢየሱስ እናት። መጽሐፍ ቅዱስ ሐዋርያት ምን አሏት? የኢየሱስ እናት እመቤታችን ቅብጥርሶ አላሉም፣ አላሉም። የኢየሱስ እናት፣ የኢየሱስም እናት በዚያ ነበረች። የኢየሱስም እናት እንዲህ ነው የሚለው። ከመውለዷ በፊት አንድ ቦታ አንድ በትንቢት ላይ ድንግል ተብላለች። ሉቃስ ላይ ደግሞ ወደ አንዲት ድንግል ተላከ፣ የድንግሊቱ ስም ማርያም ነበር አለ። አለቀ። ከዚህ ውጪ ድንግል ማርያም የሚል ቃልም አታገኙም፣ አታገኙም። እናት ሆኖ እናት ብሎ ድንግል የለምና ይላሉ አባቶች። እናት ብሎ ድንግል የለም። ዝም ብሎ ምትሃት አይደለም የተወለደው፣ ምትሃት አይደለም። ስጋና አጥንት ያለው አካል ነው የተወለደው። አካል ነው የተወለደው። አካል ነው። መውጣት ይፈልጋል። እንደ ሽንት አይደለም ዝም ብሎ የሚወጣ ሰው ነው የተወለደው። ሰው ነው። ራስ አለው፣ እግር አለው፣ ምን አለው። ይሄ ነው የተወለደ። ስለዚህ ከዚያ ለዚህ ነው እኮ ለዚህ ነው እኛ እንደምንላት ድንግል ማርያም የሚል መጽሐፍ እንኳ የለም። እዚያው ሐዋርያት ይህን አላሉም። ምንድን ነው የሚሏት? የኢየሱስ እናት። ስለዚህ ወደ ተአምራቱ ስንገባ አሁንም ቢሆን ከዚህ የተነሳ ከሐዋርያት በላይ ማን ምስክር ሊሆን ይገባል እንዴ? እነ ደቅሲዮስ፣ አባ ሚካኤል፣ አባ ገብርኤል፣ አባ ምናምን የሚባሉ መነኮሳት፣ ግብፃውያን መነኮሳት፣ ሙስሊሞች አባ ገብርኤልና አባ ሚካኤል ተብለው ተሹመው ሙስሊም ሆነው ከግብፅ የመጡ ኢትዮጵያን ሲያስተዳድሯት የነበሩ አራት ጳጳሳት አሉ። ሙስሊም ጳጳሳት ሙስሊም ሆነው እስልምና እንደያዙ ሲያስፋፉ የነበሩ ምዕመናን ለወንድሞቻችን ደግሞ እዚህ አንድ መስጊድ እንድንሰራላቸው ተባበሯቸው፣ ድንጋዩንም እንጨቱንም አምጡ እያሉ ሲናገሩ የነበሩ ይኸው በታሪክ መጽሐፍ ተጽፏል። በታሪክ መጽሐፍ። ስለዚህ ምን ልላችሁ ፈልጌ ነው፣ የለም እሷን ማርያምም ምንም ነገር ከነሱ በላይ ማን ይናገር ልላችሁ ፈልጌ ነው። ለምን ጳውሎስ አልተናገረም? ለምን ጴጥሮስ አልተናገረም? ለምን ያዕቆብ አልተናገረም? ለምንድን ነው ዮሐንስስ እቤቱ ያለችውን እህት እሷ ስለ እሷ ለምን አልነገረንም? ለምን ተአምራት ታደርጋለች? ለምን የሰውን ጸሎት ትሰማለች ብሎ አልነገረንም? አሰማማ አሰማማ። በሕይወት እያለች እንኳ እንዲሁ ጸልይልኝ ጳውሎስ አሁን ጸልይልን ጸልዩልኝ እያለ ይናገራል። ጳውሎስ ጸልዩልኝ ይላል። የወንጌል በር እንዲከፈትለት ይጸልዩለታል። እሱም ደግሞ ለእነሱ ይጸልያል። ማርያም ጋስ ማንም ቢሆን አንድ ሐዋርያ እንኳ እንዲሁ እመቤቴ እባክሽ ጸልይልኝ ያላት የለም። ሊላትም እንዲያው ከቶ አይችልም፣ አይችልም። ይሄ የእናትነት ጉዳይ አይደለም። የእናትነት የዝምድና ጉዳይ አይደለም። የእግዚአብሔር ነገር እግዚአብሔር በዝምድና በምናምን እንደዚህ የሚሰራ አምላክ አይደለም፣ አይደለም፣ አይደለም። ስለዚህ እሷ እናቴ ናት ብሎ እዚህ ሕፃን አሳቅፈው ከዚያ ሕፃኑን እንትን ምትሃት፣ ይሄ ምትሃት ነው፣ ምትሃት ነው። ምትሃታውያን ናቸው እንደዚህ የሚሉ የምትሃት ሰዎች ናቸው። ምትሃታውያን አያቸው። ምትሃት ታውቃላችሁ፣ ማስመሰል። ወረደች፣ ተናገረች፣ ማና ጠይም ናት፣ እሷማ ኪዳነ ምሕረት ናት። ትንሽ ቀላ ያለች ናት፣ እሷ ደግሞ በአታ ናት። ቀይ ናት፣ ፈረንጅ ትመስላለች፣ እሷማ እመቤታችን ናት እየተባለ ጥቁር የሆነ ኢትዮጵያዊ ታየኝ ከተባለ ሰይጣን ሳጥናኤል። አያችሁ ህልሞቻችን እንኳ እንዴት ካካ እንዳደረጉብን። የሆነ ቀይ ሰው ታየኝ ከተባለ መድኃኔዓለም ኢየሱስ ክርስቶስ፣ ጥቁር ሰው ኢትዮጵያዊ ከሆነ ደግሞ ይኸው እዚህ ሰይጣን ነው። በዚህ በሰይጣን መስለው ኖሩ። አንገታችን ላይ ያለው ክር እንኳ ስርግው ገላው ዶክተር ስርግው ገላው ጽፈውታል። ምን አለ? አንገታችን ላይ ያለው ክር እንኳ ምንድን ነው ያሉት? እንደዚህ ግብፃውያን ባሪያዎቻችን ናችሁ ሲሉ የጻፉብን ነው። ጥቁር ነጭና ቀይ ነው። ጥቁር ነጭ ጠመቅ አንገታችን ላይ የሚሳረው ባሪያዎቻችን ናችሁ ሲሉ ነው። የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር ይባርካችሁና ሐዋርያት ያልተናገሩት ተአምራት በኋላ የዛሬ 300 ዓመት የዛሬ እንትን ተነስተው አባቶች የሚባሉ እንደዚህ ለማርያም እንዲህ በለ ምንም ምታታውያን ናቸው እነሱ። ምንም ነገር ከእግዚአብሔር ቃል ዞር ካሉ ለምን ዮሐንስ አፈወርቅ አይሆንም እንዴ? ማንም ይሁን ማንም ዞር ካለ ዞር አለ ነው እንዴ? በመንፈስ ቅዱስ ነው እንዴ የተናገረው? በቃ በራሳቸው ነው እኮ። በመንፈስ ቅዱስ የተነገረው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ነው። ከዚህ ውጭ ግን በራሳቸው በራእይም ሊያዩ ይችላሉ፣ በህልምም ሊያዩ ይችላሉ። ስለዚህ በህልም አይቶ የማርያም ስዕል ስላደረገ እኔ ለስዕል ልንበርከክ እንዴ? በራልኛ። ተባረኩልኝ። ይቅርታ በጣም።
ጌታ ዘመንዎትን ይባርክ። በራልኛ፣ ሃሌሉያ። በራልን እንጂ በራልን። ጌታ ኢየሱስ ክብሩን ይውሰድ። በእውነት መርጌታ ጌታ ዘመንዎትን ይባርክ። ስልክዎትን በውስጥ ይጻፉልኝ መርጌታ፣ እኔ ፈልገዎታለሁ በግል መማር አለብኝ ብዙ ማለት ነው ከእርስ። ጌታ ይባረክ። ወግዬ ማሩ አጭር ታረክ ከሆነ ማሩዬ ቅድም ቀድሞሻል። አንቺ ያው ሰፋ አድርገሽ ስለምትይዥ ብዬ ነው። ባሩክዬ እስኪ ቀጥል። ስለ ቅድሙ መናገር ትፈልጋለህ መሰለኝ ከተመቸ።
ያ በሰላም ሰላም ቅድም እያነበበች ነበርና በመጀመሪያ ሰላም ብያለሁ በድጋሜ ለሁሉም። ዳጊ ያመጣኸው ሀሳብ በጣም ጥሩ ነው። ያንን በሰፊ አንድ ቀን ፕሮግራም ይዘህ እናደርገዋለን። እሱንም የምናደርገው ምንድን ነው? መዝሙረ ዳዊት ምዕራፍ 150 የተጻፈውን እንዳለ ያንንን በዕብራይስጥ ስለተጻፈ ቃላቶችን ትገለብጣቸዋለህ። የድሮውን ስዕል ሁሉ እያወጣሁ እንደገና ዛሬ ወደ የት እንደቀየሩት ያንን እያሳየን በዛ ትልቅ ማለት ሰፋ ያለ ፕሮግራም ብታረግ ፕሮግራም ብትይዝ ጥሩ ነውና እልክልሃለሁ ሁሉንም ነገር በዚህ መሳሪያዎች ማለት ነው እግዚአብሔርን የሚያመሰግኑበት የነበረው ከዕብራይስጥ ወደ አማርኛ ወይም ወደ እንግሊዝኛ ትቀይረውና በሰፊው ብንወያይበት በጣም ጥሩ ሀሳብ ነው። የኛ የሚሉትን ነገር ማለት ነው። አውቃለሁ ውስጣችሁ ይቃጠላል ወንድሞች፣ ልክ እንደኔ እኔም ውስጤ ይቃጠላል። እዚህ ሀገር እስራኤል እያለሁ ነው ያለሁት ዛሬ። እና ምን ብለው ያስባሉ መሰላችሁ? በአጭሩ ልንገራችሁ። እግዚአብሔር ለዓለም አይደለም ይላሉ። እግዚአብሔር ለአይሁድ ብቻ ነው፣ ለእኛ ብቻ ነው። እኔ እንደ ጌታ አማኝ ዓለም ሁሉ ነፍሳት የዓለም ነፍሳት ሁሉ ታዲያ ምን ሊሆን ነው ስላቸው እነሱ እግዚአብሔር ለእኛ ብሎ ነው የፈጠራቸው የሚል አስተሳሰብ አላቸው፣ አስተማሪ አላቸው። እነዚህ አስተምሮ አላቸው፣ ጥቁር የሚለብሱት ማለት ነው። እና አንዱ እንደዚህ የሃይማኖት አባት ነው እና እንደዚህ ብዬ ሳናግረው እንደዚህ ብሎ መልስ ሲነግረኝ በጣም ውስጤ ተናደደ። በጥፊም ራሱ ለማምታት አስብ ነበር። ውስጤ ነው መንፈሴ ነው የተናደደው። ማለትም እግዚአብሔር ያከበረውን ነፍስ እሱ ሲያቀለው እንደዚህ አይነት አስተሳሰብ አለ የኛ የሚል እግዚአብሔር የኛ ነው ይላሉ እዚህ ሀገር ማለት ነው። በኦርቶዶክስ አካባቢ ያለው እናንተ ታውቃላችሁ። እኩሌታውንም እየነገራችሁን ነው በሚዲያ። የእናንተ ስሜት ይሰማኛል፣ ቁጣችሁ ይሰማኛል። የእግዚአብሔር ሀሳብ ሌላ ነው፣ የእነሱ ሀሳብ ሌላ ነው እና በጣም ነው የሚያናደው ሁሉ የኛ ነው የሚሉት ነገር። እና ዳጊ ያመጣው ሀሳብ በጣም ጥሩ ነው። በሰፊው ብናደርገው አንድ ቀን ፕሮግራም ይዘህ ፎቶዎችን እምልክልሃለሁ ከመጽሐፍ ቅዱስ ያሉትን በሙሉ የድሮውን ፎቶዎች ራሱ መሳሪያዎች የድሮዎች ፎቶዎችን አገኛለሁ እና ዛሬ ደግሞ እንዴት እንደቀየሩን እንዴት እንዳሻሻሉት ያንን እላለሁ። በዚህ ርዕስ ብንወያይበት ጥሩ ነው። ተዘጋጅተንበት መጠን በጣም እንማርበታለን። እንደዚሁ ደግሞ ኦርቶዶክስ ያሉት የእኛ ነው የሚሉትም ደግሞ ልክ ሜሪጌታ እንዳለው ስለ ታቦቱም ራሱ የእኛ ነው እያሉ አሁን አያስከዳቸውም አለ። ይሄ በእናንተ ልፋት ነው። እውነቱን እያበራችሁላቸው ጸጋው በዝቶላችሁ እያሳያችሁ እውነቱን እያወቁ ነው። አሁን በዚህም በእግዚአብሔርም በሚያመሰግኑበት መሳሪያዎች ደግሞ እንደዚሁ ለማጥራት የምትሞክሩበት ሀሳብ ጥሩ ነው፣ ደስ ይላል። ተባረኩ። ይሄን ለማለት ፈልጌ ነው። እና ዳጊ፣ I promise ያልከውን ነገር ሁሉን ነገር እንድልክልህ ቃል ገባልሃለሁ።
Nice יופי ማለት።